ሊገርማቸው ይችላል። እንዲህ አሁን ሼክ ኢብራሂም ስለ ሰላት ሊያስተምረን ነው፣ ሰላትማ እናውቀዋለን ሊሉ ይችላሉ። አዎ እንደዚህ ሊሉ ይችላሉ። ላኪን ሐቂቀተን ውስጥ ስንገባ ግን እንዴት ጣፋጭ መሆኑን ታውቃላችሁ። ሰላት 100 ጊዜ ብትማረው፣ 100 ጊዜ ብትማረው በዛ አትበል። ምክንያቱም ሌላ ዒባዳ የለንም እንጂ እስቲ አምጡ እስቲ ሌላ ዒባዳ ጎላ ያለ ዒባዳና ከአላህ ጋር 5 ጊዜ 10 ጊዜ የሚያገናኝህ አለ ሰላት አለ እንዴ? የለም። ስለዚህ master ብታደርገው የሰላት ጉዳይ ሲቀል ነው። እንዲያውም ይሄ ጠቅላላ እኮ ነው። ፈርዱ፣ ሱናው፣ ሙስተሐቡ፣ መክሩሁ ምናምን ትንትን አድርገህ ማወቅ እኮ የእስላም ግዴታ ነው። አንድ እስላም የተባለው ሰው ከተውሂድ በኋላ ሰላት በትንተና እኮ ነው ማወቅ ያለበት። ግን 90% አሁን ብንልም 80% የኡመት መሐመድ ሁሉ ያውቃሉ፣ ስለ ሰላት አያውቁም። እስቲ ወደ ሰላት እንግባ። ሰላት ወንድሞች ሶስት ቅርጽ አላት። ሶስት ቅርጽ አላት። ለምሳሌ body ያችን ስንት ቅርጽ አለው ብንል ራስ አንድ ቅርጽ ነው። ከአንገት እስከ ሆድ ምናምን ያለው አንድ ቅርጽ ነው። ከዛ ሁለት እግር ሌላ ቅርጽ ነው። በሶስት ይከፈላል ብንል ለምሳሌ ሰላት በሶስት ቅርጽ አላት ማለት ነው። እና three parts፣ part ዎች ሶስት ናቸው። አንደኛው ቀብልያ ይባላል። የሰላቱ አንደኛው ክፍል አልቀብልያ። ቀብልያ ማለት ከሰላት በፊት መከናወን ያለበት ነገር ነው። ወይም ፉቃሃዎቹ ሽሩጥ ይሉታል። ቅድመ ኩነት ማለት ነው። ቅድመ ሁነት ሽሩጥ ያኒ አንድ ነገር ከመሆኑ በፊት የሚደረገው ነገር አለ። ሽሩጥ ደግሞ በጣም አስፈላጊ ናቸው። ምክንያቱም አሳስ ናቸው፣ መሰረት ናቸው። እነሱ ካልተገኙ ትልቁ body ው እና ሰላው ሊገኝ አይችልም። ሽሩጥ ማለት እንግዲህ አሁን ሰላት በስንት ከፈልናት ወንድሞች? በሶስት። ከሰላት በፊት አንድ ነው። በሰላት ውስጥ ሁለት ነው። ከሰላት በኋላ ሶስት ነው። እሺ፣ إذن ሰላት ሶስት part ያላት እና አንደኛው part ምንድነው? ከሰላት በፊት፣ ሁለተኛው part ደግሞ ራሱ ሰላቱ body ው፣ ሶስተኛ ደግሞ ከሰላት ውጭ ያለው። ሶስቱም ሰላት ያሰኛቸዋል። ሶስቱም ከተገኙ ነው ሰላት የሚባለው። እሺ፣ አንደኛው በፊት ያሉ ሽሩጥ ይባላሉ። ሽሩጦቹ ራሳቸው ዑለማዎቹ በሁለት ነው የከፈሏቸው። የሰላት ሸርጦች በሁለት ይከፈላሉ። አንደኛው شروط الصحة شروط الوجوب ይባላሉ። ሁለተኛው شروط الصحة ይባላሉ። ምን ማለት ነው شروط الوجوب? شروط الوجوب እና شروط الصحة ምንም አይገናኙም። የተለያዩ ሁለት ملف ናቸው፣ ሁለት ፋይል ናቸው እና ይህ ከዛ አይገናኝም። ግን ሁሉ ሸርጥ ነው የሚባለው። شروط الوجوب ማለት አንድ ሰው ሰላት ለመስገድ መቼ ነው የሚወጅብበት? አሁን የምጠቅሳቸው ነገር ከተከሰቱ፣ አንዱ ከነሱ ወይም ከተከሰተ እንትን ይላል፣ ሰላት ወጅቦበታል ማለት ነው። እነዚህ አምስት ነገሮች አሁን የምጠቅሳቸው ወይም ስድስት ነገሮች ከተገኙ አንድ ሰው ሰላት መስገድ ወጀበበት እንላለን። እሺ፣ ምንድን ናቸው? መጀመሪያ እስላም መሆን አለበት። طيب ካፍር ቢሰግድስ? ኧረ እንዴትማ ካፍሩማ ራሱ ሩህ የለውም እኮ፣ እሱ ሩህ አልባ ነው። ምክንያቱም ተውሂድ ስለሌለው ሰላት እሺ ደስ ይለኛል ሰላት ልሰግድ ብለህ ስገድ ትለዋለህ። ስገድ ግን አላህ አይቀበልልህም፣ ደግሞ አንተ ካፍር ነህ። ስለዚህ መጀመሪያ እስላም ያልሆነ ስገድ ብለን አናስገድደውም። ምክንያቱም ራሱ መጀመሪያ ወደ እስልምና መግባት አለበት። ሁለተኛ التمييز اللي هي البلوغ፣ አቅመ አዳም የደረሰ ነው ሰላት ስገድ ብለን የሚመታ ከሆነ የምንመታው፣ የሚቀጣ ከሆነ የምንቀጣው፣ ሰላት ካልሰገድክ ካፍር የምንለው ሁሉ ነገር يعني 15 ዓመት ሲደርስ ብቻ ነው፣ ወይም ደግሞ አቅመ አዳም ሲደርስ ነው። ሁለት እነዚህ። ሶስተኛ አሉ العقل፣ መጅኑን እብድ የሆነ ሰው ስገድ ብለን አናሰግደውም። ምክንያቱም ሰላት ሰግዳለሁ ብሎ ራቆቱ ነው የሚሰግደው። ሰላት ሰግዶ ብሎ እየሸነ ይሰግዳል፣ አለውዱ ይሰግዳል፣ ቂብላ በዚህ ነው ብትለው በዛ ነው የሚሰግደው። ምክንያቱም ዓቅል ስለሌለው መጅኑን ያኒ ሰላት አልወጀበበትም። ስንት ሆኑ? ሶስት። አራተኛ عدم الإكراه على تركها። አንድ ሰው አዛን አለ ዓስር ስገድ ትለዋለህ። እሺ ብሎ ለመስገድ ሲል አንድ መጣና 30 ጥይት ያለው ምትርየስ ይዞ መጥቶ ሽጉጥ ያኒ እና ከሰገድክ እነዚህ ጥይቶች በሰውነት ነው መከታቸውና እገድልሃለሁ አለው። እንግዲህ እየተገደለ ስገድ አንለውም። ሙክራህ ይባላል። ይህ ሙክራህ ማለት አትሰግድም ተብሎ በወታደር ነው፣ በመንግስት ነው፣ በጠላት ነው አትሰግድም ብሎ ከተገደደ ካስገደዱት ሰላት አልወጀበበትም። እሺ አራት ሆነዋል። አሁን አምስተኛ ብሉቅ ዳዕዋ፣ ሰላት ፈርድ መሆኑን የደረሰው ሰው መሆን አለበት። ምክንያቱም ሰላት ፈርድ መሆኑን የማያውቁ ሊኖሩ ይችላሉ። አትደነቁ ወንድሞች፣ እንዴት ሊኖር ይችላል ትላለህ። አዎ ሂድና እኔ ጅማ 2 ዓመት እዛ ነበርኩ አይደለም። ከጅማ ወደ ደቡብ ሂድ፣ እዛ እልም ያለ ገጠር ነው። ሰዎች አሉ እዛ እንኳን ሰላት ላኢላሃ ኢለላህ ምን መሆኑን የማያውቁ ሰዎች አሉ። ራቆታቸው ቅጠል ለብሰው የሚሄዱ ሰዎች አሉ። ተማም እሺ፣ ይህ ሰውየው ሰላት ምን መሆኑ አያውቅም። አንድ ሁለተኛ ራሱ ካንተ ጋር ያለው በአሜሪካ ወላ ካናዳ ወላ አሜሪካ ወላ ሳዑዲያ ወላ አስመራ ወላ አዲስ አበባ ያለ ሰው ክርስቲያን ነው፣ አሰለመ። አሁን ካሰለመ አልሐምዱሊላህ እስልምና ገብቼ ብሎ በስ ደስ አለው። ሰላት ግን ሩክን መሆኑን አያውቅም። እዚህ ላይ ለምን አልሰገድክም ብለን ያኒ አንገርፈውም ወይም ደግሞ እርምጃ አንወስድበትም። መጀመሪያ ሰላት ፈርድ መሆኑን ማሳወቅ አለብን። إذن هذا يسمى بلوغ الدعوة، يعني ዳዕዋ የደረሰው ሰው ነው። ሰላት ፈርድ ነው ተብሎ ከተማረ በኋላ ነው ዋጅብ የሚሆንበት። ስድስት ሆነዋል። እሺ ሰባተኛው القدرة حسب الاستطاعة። القدرة حسب الاستطاعة كيف يعني حسب الاستطاعة؟ القدرة حسب الاستطاعة. طيب አንድ ሰው ተኛ፣ ቁድራ አለው ለመስገድ? አይችልም። ተኛ خلاص። እሺ አንድ ሰው ረሳ፣ ለምን አትሰግድም አንተ ችሎታ ያለህ እንለዋለን። አዎ ግን ረሳሁት። አራተኛ እግሩና ራሱ አሰሩትና በንጅ ሰጥተው ጣሉት እዛ። ማያዕርፍ ምንም ነገር የማያውቀው ነገር የለም። አያውቅም፣ አይችልም፣ አልሰገደም፣ خلاص አልቻለም። ስለዚህ ችሎታ ሲኖርህ ነው። ግን አንድ ሰው ሁለት እግሩ ሁለት እጁ አሰሩትና ራቆቱ አድርገው መሬት ላይ ጣሉት። ይችላል? ነዓም ይችላል፣ ይችላል። ምክንያቱም በራሱ የተንቀሳቀሰ ለመስገድ ይችላል። ስለዚህ ምን ይላል? አልቁድረቱ ሐስበ አልእስቲጣዓ፣ ያዕኒ ለመስገድ ችሎታ እንዲኖረው ያስፈልጋል። ችሎታው ደግሞ እንደተመቸው፣ ችሎታው እኛ አይደለም የምንወስንለት፣ እንደተመቸው። እነዚህ ስንት ሆኑ አሁን? እነዚህ ምን ይባላሉ? ሽሩጥ አልውጁብ። ايش معنى شروط الوجوب؟ يعني ሰላት ለመስገድ የሚገደደው ሰው ዋጅብ የሆነበት እነዚህ ናቸው። الإسلام፣ التمييز፣ العقل፣ عدم الإكراه على تركها፣ بلوغ الدعوة፣ القدرة حسب الاستطاعة። ስድስት ናቸው። እሺ mic አውጥቶ በአማርኛ የሚገልጽልኝ እነዚህ፣ ምክንያቱም ይህ ስለ ፊቅህ ሳምንት ካለፈ ስጠይቃችሁ ድንግርግር ብላችሁ በቃ ማንም ሰው አይመልስም። እሺ አሁን እጅ ከፍንጅ አሁን hot ነው። አሁን ፒዛ hot አለ አይደለም? ፒዛ hot ሞቅ ያለ እንትን። አሁን እነዚህ ስድስት በአማርኛ እሺ፣ በአረብኛ ሳይሆን በአማርኛ የሚገልጽልኝ mic free።
السلام عليكم ورحمة الله وبركاته። يا جماعة ጀነቲ እስካሁን አልመለሰችም። ኢንሻአላህ ለጀነቲ mic free።
ጀዛኩሙላህ brother። ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዝ፣ እንዲሁም ያ ጀማዓተል ኸይር። አሁን የተገለጸው ስድስቱ አንድ ሰው ከሰላት በፊት ስለ ሰላት በተመለከተ ነው እና ሹሩጥ ወይም ዋጅብ እንለዋለን። እና አንደኛው እስላም መሆን አለበት፣ ግዴታ እንዲሰግድ የምናስገድደው። ሁለተኛ አቅመ አዳም የደረሰ ሰው መሆን አለበት ወይም ከ15 ዓመት በላይ የሆነ ሰው መሆን አለበት። ሶስተኛ አቅል ያለው ሰው ወይም እብድ ያልሆነ ሰው መሆን አለበት። አራተኛ አዛን ብሎ ለምሳሌ አስር ሰላትን ስገድ ተብሎ አንድ ሰው ሊሰግድ እየተዘጋጀ አንድ ሰው መጥቶ ደግሞ ቢያስቦካው ወይም እገልሃለሁ ቢለው ይህንን ሰው ልናስገድደው አንችልም። አምስተኛ ሰላት ግዴታ መሆኑን ወቅት አለበት ማወቅ አለበት። ሰላት ግዴታ መሆኑን ማወቅ አለበት። ስድስተኛ ከተኛ ወይም ደግሞ ከረሳ ያን ሰው ልናስገድደው አንችልም እና ችሎታ ሲኖረው ነው ያ ሰው ሊሰግድ የሚገባው። እና ጀዛኩሙላህ ኸይረን ኡስታዝ። አላሁ አለም። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ ጥሩ መልስ ነው፣ ግን ተመልሼ ሁለት ጥያቄ ጠይቅሻለሁ። ስድስተኛው ከተኛ ወይም ከረሳ አትበይ። ከተኛ ከረሳ እንደ ምሳሌ ነው የሚሰጠው እንጂ አሳሱ በይዙሱ አይደለም። ስድስተኛው ምንድነው? ችሎታ እንዲኖረው ያስፈልጋል። ችሎታ ማለት መቻል አለበት። የማይችልበት ሁኔታና ቦታ ከሆነ አይወጅበትም። ለምሳሌ ትያለሽ፣ ለምሳሌ አንድ ሰው በእንቅልፍ ያሳለፈው ለምን ብለን አናስገድደውም። ወይም ደግሞ ሌላ ሌላ እንደ ምሳሌ ነው የሚጠቀሰው። ሁለተኛ شروط الوجوب ምን ማለት ነው? አልገለጽሽምና ማይኩ ሰጂ። ሁለተኛ شروط الوجوب እንግዲህ እኛ ምን ብለናል? شروط الصحة፣ شروط الوجوب ብለናል። አሁን የተጠቀሱት شروط الوجوب ነው። ምንድን ነው شروط الوجوب ምን ማለት ነው? Mic free ምን ማለት ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሽሩጥ ውጁብ ማለት ሰላት ግዴታ ልናደርግበት የምንችለው ነው ኡስታዝ። እኔ እንጃ እንግዲህ ትክክል መሆኔን አላውቅም። ሰላም አለይኩም ወራህመቱላሂ ወበረካቱ።
አው አልሐምዱሊላህ ሼክ ኢብራሂም እኮ የኔት አማርኛ ማንካሳ ነው፣ የኮሪያ ነው፣ መጥፎ ነው እያለ ለካ አማርኛው ጥሩ ነው። ወላሂ እኔ አሁን ይህችን ልገልጻት ነኝ። አሁን ምንድነው ብላለች ጀነቲ። እንግዲህ አማርኛ ቋንቋ ነው፣ ላኪን ሽሩጥ አልውጁብ ምን ማለት ነው ይላል። እሺ እስቲ አቡ አኒስ ያንተ አማርኛ በጣም ቆንጆ ነው። እስቲ አምጣ mic። የማስገደጃ ሰላሙ አለይኩም። እንግዲህ ማይኩ አንዱ ይነጥቀኛል፣ እኔም ነጥቀዋለሁ። እኔ ከኔ ጋር ያለው mic አሁን ይሰማል አይደለም? እንግዲህ እኔ ልሞክረው እስቲ። شروط الوجوب ማለት አቡ አኒስ ምን አደረኩ? ትነጥቀኛለህ። ሁለት ጊዜ ነጠቀኝ እኮ ማይኩ። خلاص አንተ እምቢ አለህ ማይኩ። እኔ ነው የምወስደው አሁን። እሰማለሁ ወንድሞች፣ እሰማለሁ አይደለም? አሁን ማይኩ አትውሰዱብኝ፣ ልናሳጥረው፣ ምክንያቱም ጊዜ አሳለፍን። شروط الوجوب ማለት የማስገደጃ ወይም ደግሞ የምታስገድድበት አንድ ሸርጥ ነው አሉ። يعني ግዴታ ነው መስገድ አለብህ ወጅቦብሃል የምንላቸው ሸርጦች እነዚህ ሲገኙ ናቸው እንላለን። እሺ ትምህርታችን እንቀጥል። አሁን شروط الوجوب ይህን ከሆነ شروط الصحة ምንድን ነው? شروط الصحة የሚባሉ ደግሞ ሌሎች አሉ። شروط الصحة ማለት አሁን ከሰላት በፊት ግዴታ የሆኑ ነገሮች አይተናል። እሱ ደግሞ ምንድነው ብለናል? ያኒ እስላም መሆን አለበት፣ ዓቅል መኖር አለበት ምናምን ብለናል አይደለም እንዴ? አሁን ሰላት ውስጥ ስንገባ ደግሞ በሰላቱ ትክክል የሚሆንበት ሸርጥ ይባላል። አሁን የምጠቅሳቸው ሰላትዋ ትክክል የሚያደርጓት ሸርጦች አሉ። አሁን እነሱ ሽሩጥ الصحة ይባላሉ። ሰሒሕ የሚያደርገው ማለት ነው። እንጥቀሳቸው ኢንሻአላህ እነሱ። እሺ፣ አንደኛው አሉ አጠሃራ ቢሸጥረይሂ፣ አጠሃራ ቢሸጥረይሂ። አሁን አማርኛ ይፈልጋል ደግሞ ይህ ነገር። አጠሃራ ቢሸጥረይሂ ማለት ጠሃራ ሁለቱ አይነት ጠሃራ ማለት ነው። እንዴት? የውዱእና ጅናባ ይህ ጠሃራ ነው። ከውዱእ ማድረግና ከጅናባ ጠሃራ ማድረግ ይህም ጠሃራ ነው የሚባለው ሁለቱም። ሁለተኛ ደግሞ የልብስህና የምትሰግድበት ቦታና ያኒ የሰውነትህ ጠሃራ፣ ለምሳሌ የቆዳህ ሽንት እንዳይነጥበት፣ ልብስህ ሽንት ምናምን እንዳይቀርብበት፣ የምትሰግድበት ስጃድ ደግሞ እንደዚህ። ስለዚህ ጠሃራ ስንል ሁለት ክንፍ አለው። አንደኛው የአካል ጠሃራ ነው። አካል ማለት ልብስና ሰውነታችንና የምንሰግድበት ቦታ። ሁለተኛ ክንፉ ደግሞ ምንድነው? የማዕነዊየ ጠሃራ ነው። እሱ ምንድነው? ውዱእ የሌለው እና ወይም በጂናባ ወይም በሐይድ ወይም በንፋስ ያላት ሴት እንደዚህ እነዚህን ማንሳት ጠሃራ ይባላል። ንጃሳው ደግሞ አጥበህ ማስለቀቁ ምን ይባላል? ጠሃራ። ኢዘን አጠሃራ ቢሸጥረይህ ማለት በሁለቱም ክንፍ በሁለቱም አይነት ጠሃራ ከነዚህ ነፃ መሆን አለበት። አንድ ሰው ለመስገድ ከፈለገ መጀመሪያው ሸርጥ ጠሃራ ይላል። እሺ፣ ሁለተኛው ሰትር አልዐውራ፣ ራቆትህን እንዳትሰግድ የወንድ ከእምብርቱ እስከ ጉልበቱ ድረስ፣ የሴት ደግሞ ሰውነቷ ሁሉ ፊትና እጅ ፊትና እግር ብቻ ሆኖ ሌላ ግን እንዲሸፈን፣ ሰውነቷ በሙሉ እንዲሸፈን፣ እግሯና ፊትዋ ግን መከፈት እንዳለበት ማለት ነው። እግሯ ሳይሆን እጇና ፊትዋ መከፈት እንዳለበት። ስለዚህ ሰትር አልዐውራ ማለት ዐውራህን መሸፈን። ሶስተኛ ሸርጥ አሉ ማዕሪፈት አልቂብላ፣ ቂብላ የት እንደሆነ ማወቅ አለብህ እንጂ ያኒ ከማወቅህ በፊት ወደ ሰላት ብትገባ ሰላቱ ፍርስ ይሆናል። ሶስት ሆኑ። አራተኛው ሸርጥ አልዕልም ቢድኹል الوقت፣ ዙሁር ለመስገድ ከተፈለገ ዙሁር እንደገባ 100% ማወቅ አለብህ። የተጠራጠርክ አይሆንም። ወይም ወቅቱ ሳይገባ ዝም ብለህ ይመስለኛል ብለህ መስገዱ ሰላቱ ፍርስ ያደርገዋል። ስለዚህ አልዕልሙ ምን ማለት ነው? ወቅቱ እንደገባ ማወቅ አለብህ። እሺ፣ አምስተኛው ሸርጥ يقول هيئة المصلي፣ هيئة المصلي የሰውየው የሰጋጁ የልብስ ሁኔታ ወይም አቋሙ። ለምሳሌ ዝም ብሎ ቢጃማ አድርጎ ቆሻሻ አድርጎ ያን ስታየው በጣም መጥፎ እንትን አድርጎ መስገዱ በጣም እንትን ይላል። ይህ ሰላቱ ባያፈርስም ወንድሞች በጣም አስፈላጊ ነገር ነው ይህ ነገር። አንዳንድ ሰዎች አንዳንድ ጊዜ ሰላቱ ያፈርሳል። አንዳንድ ሰዎች ተኝቶ ባደሩበት ቢጃማ መጥተው ይሰግዱና ወደ ስጁድ ሲወርዱ ያኒ የበኋላ ቂጣቸው ይታያል። እና ይህ ነገር ራሱ ሰላቱ እንደሚያፈርስ ማወቅ አለባቸው። ወይም አንዲት ሴት ዝም ብላ ረቃቅ ልብስ አርጋ ወይም ሸፋፍ ስስ የሆነው እንትኑ ልብስ አርጋ ትሰግድና ሰላት ሰግጃለሁ ትላለች። እህቶቻችን የሚያደርጉት ደግሞ በተለይ በአገራችን ያኒ እግሯ በሙሉ እየታየ ከቁርጭምጭሟ በፊት ሆኖ ልብሷ በቃ ዝም ብላ ትሰግዳለች። ወይም አንዳንዶቹ ደግሞ በአይናችን ያየናቸው ነው፣ Mini እንትን midi ልብስ አሉ፣ ከጉልበታቸው በታች ከባታቸው በላይ በመካከል በባታቸው ግማሽ ሆነው እንትኑ ዝም ብሎ እኮ ነው ሸርሸፍ ብለው ስስ የሆነው ልብስ በላይ እንደ ነጠላ ይለብሳሉ። አንተ ዝም ብለህ ቁጭ ብለህ ባትዋን ታያለህ። ማሻአላህ ባትዋን እንዴት ጥሩ ነው ምናምን ትላለህ። እየሰገደች እኮ ነው። እሷ ግን ለብሼ ብላ ነው። ስለዚህ ይህ ራሱ هيئة المصلي هو በጣም በጣም ሙሂም ነው። በተለይ በሴቶችና በነዛ ቢጃማ አድርጎ በሚሰግዱት ሰዎች ማለት ነው። እሺ ስንት ሆኑ እነዚህ? አምስት ሆነዋል አይደለም? እሺ ስድስተኛ ላ ስድስት ሆነዋል። ስድስት። ሰባተኛው አሲዋክ፣ ሲዋክ ማድረግ ጥሩ ነው። እኔ አሁን ፈርድ ነው ሽሩጡን ነው የምለው አይደለም? እንግዲህ ሲዋክ እናስቆየውና አሁን የጠቀስኳቸው እነዚህ ስድስት ሽሩጦች ምን ይባላሉ? شروط الصحة ይባላሉ። شروط الصحة እነዚህ ስድስት ናቸው። ልድገማቸው። الطهارة بشطريها፣ شطريها ማለት የኒጃሳ ጠሃራና የውዱእና እንትኑ የጅናበ ጠሃራ። ሁለተኛ ستر العورة፣ ሶስተኛ معرفة القبلة፣ አራተኛ العلم بدخول الوقت የሰላት ጊዜ እንደገባ ማወቁ ራሱ፣ አምስተኛ هيئة المصلي የሚሰግደው ሰው አቋምና አለባበሱ በጣም አንገብጋቢ ነገር ነው። ምክንያቱም ሴቶቹ ለ20 ዓመት ትሰግዳለች። አንዲትዋ ዝም ብላ ስስ ልብስ የለበሰች፣ አጭር ልብስ የለበሰች፣ ደግሞ የሚገርማችሁ እጃቸው ከዚህ ከእጇ ከጣትዋ ጀምሮ እስከ ክንድዋ እኮ ራቆትዋ እኮ ነው። አጭር ጉርድ ታደርጋለች። እንትኑ እጅገው ነው የሚባለው፣ ያኔ አጭር እንትን ጅገ ታደርግና ከዛ ዝም ብላ ስስ ልብስ በላይ ትለብሳለች። አሁን ቀይ ነች ቡኒ ነች ይታወቃል። ወፍራም ነች ቀጭን ነች ይታወቃል፣ ይታያል እኮ። ስለዚህ ይህ ነገር እነዚህ ስድስት شروط الصحة ይባላሉ። ምን ማለት ነው شروط الصحة? يعني እነዚህ ካልተገኙ ሰላቱ ፍርስ ነው። አንዳንድ ዑለማዎቹ ምን ያስገባሉ? አንያ አንዳንዱ በሽሩጡ ያስገቡታል፣ አንዳንዱ ደግሞ በሩክን ያስገቡታል። ያም ሆነ ያ አንያ በጣም አስፈላጊ ነው። አለንያ ሰላቱ እንደማይሆን እናውቃለን። ከዛ ቀጥሎ ምን ይላል? አዳብ አለው። ትንሽ አዳብ ጨምርላችሁ። አዳቡ ምንድነው? ያኒ من السنن ሲዋክ፣ በሲዋክ ብትጀምር ጥሩ ነው። ሁለተኛ ንያው ራሱ መሐሉ ቀልብ ነው። ንያ ቦታዋ የት ነች? በቀልብ ነው። نويت أصلي فرض صلاة الظهر አይባልም። በልብህ ነው ንያ የምታረገው። አንዳንድ ዑለማቹ ከአደቡ ምን ጠቀሱ አሉ? ترك كل ما يوسوس بك في الصلاة፣ በሰላት የሚያወሰውስህ ነገር ሁሉ ከሰላት ውጭ ጥለኸው እንድትገባ። የሚያወሰውስህ ለምሳሌ ምግብ ተቀርቦ እያለ ርቦህ እያለ አንተ ምግብ መብላት ነው ያለብህ እንጂ ወደ ሰላት መግባት የለብህም፣ ክልክል ነው። ወይም ደግሞ በሽንትና በሰገራ ተወጥረህ እያለህ ዝም ብለህ በሰላት መግባቱም በጣም መጥፎ ነው። እንዲያውም አንዳንድ ዑለማቹ ሰላቱ ይፈርሳል አሉ። ሁለተኛ ለምሳሌ ቴሌፎን እየጠበክ አሁን ሊደውል ነው አሁን ሊደውል ነው እያልክ እየጠበክ ወደ ሰላት አትግባ። መጀመሪያ ሰላቱ እንትኑ ቴሌፎኑን ተቀበል ወይም ቴሌፎኑ ዝጋው፣ አንሳው፣ በቃ افصله ፊሹ አውጣው። ምክንያቱም ሊወሰውስህ ነው እንትኑ። አሁን እየሰገድክ ቴሌፎን ካደረገ ይህ ቴሌፎን በጣም የምትጠብቀው ቴሌፎን ነውና እንደዚህ የመሳሰሉ ጠቅላላ በሰላት ውስጥ የሚያወሰውስህ ሁሉ ዘግተህ ወደ ሰላት መግባት ነው። እሺ አሁን ያልኳቸው እንግዲህ ሽሩጥ ይባላሉ። ያኔ ምን ማለት ነው? ከሰላት ወደ ሰላት መግባትህ ከመግባትህ በፊት የሚከናወኑ ነገሮች ናቸው። በጣም አስፈላጊ ናቸው። እነዚህ ሽሩጥ الصحة ይባላሉ። ምን ማለት ነው? ያ ሰላቱ ሰሒህ እንዲያደርገው እነዚህ መገኘት አለባቸው። እሺ አሁን እንሄዳለን። አሁን ቀጥታ ወደ ሰላት እንግባ። ምክንያቱም እስካሁን ድረስ የተናገርኩት ምንድነው? አንደኛው ክፍል ነው። ሰላት ስንት body ያላት አለን? ስንት ክፍል? ሶስት ክፍል። አንደኛው ከሰላት በፊት እሺ ብለነዋል። አሁን شروط الصحة፣ شروط الوجوب ብለን ሁሉ ጠቅሰነዋል። ይህ ከሰላት በፊት ነው። አሁን ወደ ሰላት ቀጥታ እንግባ።
ወደ ሰላት አሁን ፈርድ ነው ሱና ነው አልላቸውም። እንደዚህ አልልም። አሁን ቀጥታ የሰላቱን ጉዳይ እጠቅስና አንተ እየሰማህ አንዳንድ ጊዜ የማታደርገው ነገር ስታገኝ ኧረ ይህ እኮ አድርጌያት አላቅም ትላለህ። አንዳንድ ጊዜ ደግሞ ያኒ አንዳንድ ጊዜ አደርገዋለሁ አንዳንድ ጊዜ አላደርገውም የምትለው ደግሞ ሁል ጊዜ እንድታደርገው ያስፈልጋል። ምክንያቱም ሩክን ሊሆን ይችላል። ሩክንና ሱና መሆኑን በኋላ ስንጨርስ ነው የምገልጽላችሁ። አሁን ግን ሰላት ውስጥ ስንገባ ምን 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 ማድረግ እንዳለብን ቀጥታ እጠቅሳችኋለሁ ኢንሻአላህ። እሺ መጀመሪያ የሚጀመረው ምንድነው? ማን ነግረኛል? ወደ ሰላት ስትገባ መጀመሪያ ሩክን የሆነችው ምንድነች? እስቲ ንገሩኝ በጽሁፍ። النية። النية هي الركن الأول لا ركن قبلها أبدا። ለዚህ ነው አንዳንድ ዑለማቹ ሸርጥ ነው ብለው፣ ምክንያቱም ከሰላት ውጭ ስለሆነች ሸርጥ ነው ያልዋት ለዚህ ነው። ምክንያቱም እሷ ነው እንግዲህ አለንያ ምንም ነገር ሰላት የለም። አንድ ሁለተኛ ተክቢረት الإحرام። ሁለተኛ ማን ነው ወንድም? ቆይ ቆይ አንዱ ነበር አለ ሐበሻ ነህ? ቆይ እስቲ ማን ነው የሚጽፈው የነበረው? በጣም ቆንጆ ደስ ይለኛል የሚጽፈው የነበረው። ይህ በአረንጓዴ የሚጽፈው ማን ነው? ዶሜስቲክ። አይዋ ዶሜስቲክ ትሰማኛለህ? ዶሜስቲክ እስቲ ቆይ ዶሜስቲክ ትሰማኛለህ? Okay ቀጥልበት። አሁን እኔ ስጠቅስ አሁን አንድ ሁለት ሶስት ብዬ ስሄድ በእንግሊዝኛ ጻፋላቸው። መጀመሪያ ንያ ብለናል። ወንድሞች እንትኑ lobby ው ለሱ ብትተውለት ምን አለበት? አሁን አሰላሙ አለይኩም እንደምነሽ እንደምነ ገና ተውትና ለሱ ተውለት ንያ። Okay ሁለተኛ ተክቢረት الإحرام አጭር አድርገህ ተክቢራ በለው። ተክቢራ ተክቢራ ሁለተኛው ተክቢራ ነው። እሺ ሶስተኛው النظر إلى موضع السجود يعني ቁመህ ወደዛ ስጁድ የምትወድቅበት ቦታ ማየት፣ ወደ ቀኝ፣ ወደ ግራ፣ ወደ ሰማይ፣ ወደ ታች፣ ወደ እንደዚህ እንዳታይ ፊትህ አይንህ ቀጥታ አተኩሮ ወደዛ ወደ ተክኖ ወደ ግንባርህ የሚወድቅበት ቦታ ማየት። እሺ አራተኛ وضع اليمنى على اليسرى ቀኝ እጅህ በግራ እጅህ ማስቀመጥ። አምስተኛ رفع اليدين إذا كبرت تكبيرة الإحرام ገና ስትገባ ተክቢረት الإحرام ብያለሁ አይደለም? ከንያ በኋላ ሁለተኛው ተክቢራ ነው። አላሁ አክበር ቁመህ ነው የምትለው። ደግሞ ይህን ቁመህ የምትለው አላሁ አክበር ልክ ከሱ ጋር ሁለት እጅህ ማንሳት፣ ሁለት እጅህ ማንሳት እሱ ስድስተኛ ነው መሰለኝ አምስተኛ ነው። ረፍዕ اليدين። በነገራችን እጅህ የምታነሳቸው አራት ቦታዎች አሉ፣ በኋላ እንገልጻቸዋለን። እሺ ስድስተኛ አልእስቲፍታህ። እስቲፍታህ ብለህ ጻፈው እስቲ። እስቲፍታህ ማለት سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚለው ዱዓ ስድስተኛ ይሆናል። ሰባተኛ التعويذ الاستعاذة أعوذ بالله من الشيطان الرجيم ማለት። ስምንተኛ البسملة بسم الله الرحمن الرحيم ማለት። ዘጠነኛ ሱረት አልፋቲሓ መቅራት። ሱረት አልፋቲሓ ኢማም ለኢማም ፈርድ ነው፣ ለማእሙም ፈርድ ነው፣ ብቻውን ለሚሰግድም ፈርድ ነው። ሱረት አልፋቲሓ ركن من أركان الصلاة ዘጠነኛ ነው ይህ። እሺ አስረኛ الجهر والإسرار ጮህ ብሎ የሚቀራበት እንደ መቅሪብና ዒሻና ፈጅር ጮህ ብለህ መቅራት፣ ቀስ ብሎ የሚቀራበትና በዙሁርና በዓስር ደግሞ ቀስ ብለህ መቅራት። 11ኛ ሱራ አንዲት ሱራ መቅራት ከፋቲሓ በኋላ አንድ ሱራ ትቀራለህ። እሺ 13ኛ الركوع ወደ ሩኩዕ መውረድ ማለት ነው ሩኩዕ። 14ኛው الاستواء في الركوع በሩኩዕ ላይ ቀጥ ማለት፣ በሩኩዕ ስትወርድ ዝም ብለህ ዘንበልበልበል እንዳትብል ቀጥ ብለህ ልክ እንደ ባላ እንደ ሉሕ straight ሆነ ቀጥ ማለቱ ركن من أركان الصلاة ነው። እሺ 16ኛ الاطمئنان فيه መጀመሪያ ሩኩዑ ስትወርድ አባጣ ጎባጣ እንዳትሆን ቀጥ ማለት ነው። የሚቀጥለው ሩክን ደግሞ اطمئنان ያልነው ደግሞ እዛ ረጋ እንድትል ሶስት ሶስት سبحان ربي العظيم እስከምትል መቆየቱ እዛ ረጋ ማለት ቢያንስ ቢያንስ አንድ سبحان ربي العظيم እስከምትል እዛ መቆየቱ اطمئنان ይባላል። እሺ ቀጥሎ ያለው التسبيح እዛ በርኩዑ ላይ سبحان ربي العظيم سبحان ربي العظيم ማለት ሶስት ጊዜ። እሺ የሚቀጥለው ሩክን የሚቀጥለው ሁኔታ ሩክን አንልም። የሚቀጥለው ነገር تقول سبوح قدوس رب الملائكة والروح ትላለህ። እሺ 18ኛው የሚቀጥለው ወይም 19ኛው سبحانك اللهم وبحمدك اللهم اغفر لي ትላለህ። እደግመዋለሁ። سبحانك اللهم وبحمدك اللهم اغفر لي ትላለህ። سبحانك اللهم وبحمدك اللهم اغفر لي ትላለህ። እሺ 20ኛው القيام من الركوع ከሩኩዑ ወደ ላይ መነሳቱ هذا ركن من أركان الصلاة ወደ ላይ ትነሳና ትቆማለህ። እሺ 21ኛው الاعتدال والاطمئنان ወደ ከሩኩዕ ተነስተህ ስትቆም የጀርባህ አጥንቶች በነበሩበት መመለስ አለባቸው። ዝም ብለህ በቃ ጎበጥ መበጥ የለም። ቀና ብለህ በቃ ረጋ ቀና ብለህ መቆም። ከዛ ደግሞ اطمئنان ረጋ ማለት እዛ ደግሞ አንዳንዶቹ በሀገራችን እንደሚያደርጉት አይደለም። ያኒ نقر الديك ይሉታል። نقر الديك ማለት ምንድነው ታውቃለች? نقر الديك ሰላት نقر الديك የሚሏት አለ። ዶሮ እህል ስትበላ እንዴት ነው የምትበላው? አንድ ጊዜ አንድ ጊዜ ትለቅምና ቀስ ብላ ሁለተኛ ትለቅምና ቀስ ብላ ሶስተኛ ትለቅም። እንደዚህ ነው እንዴ? አይደለም። ልቅም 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 ነው የምታደርገው እንትን ስንዴ ከሰጠሃት። አንዳንድ ደግሞ ሰላታቸው እንደዚህ አለ፣ نقر الديك ይሉታል። የዶሮ አበላል ይመስል ጥቅጥቅ ጥቅጥቅ ያደርጋሉ ሰላት። لا اطمئنان ረጋ ማለት በጣም አስፈላጊ ነው ይላል። طيب 23ኛ ነው መሰለኝ። እዛ ስትብል سمع الله لمن حمده ማለት እንደገና ያው ኢማም ከሆነ سمع الله لمن حمده ይላል። ሌሎቹ ደግሞ ربنا لك الحمد ይላሉ፣ ወይም ربنا ولك الحمد ይላሉ፣ ወይም ደግሞ اللهم ربنا لك الحمد ከፈለጉም اللهم ربنا ولك الحمد፣ አራቱም ትክክል ናቸው ማለት ነው። እሺ የሚቀጥለው 24ኛ ነው መሰለኝ تقديم الركبتين ولكن بعض العلماء يقولون تقديم اليدين። አንዳንድ ዑለማዎቹ ወደ ስጁድ ስትወርድ ማለት ነው፣ ወደ ስጁድ ስትወርድ እጅህ መጀመሪያ መሬት ላይ አስቀምጠው ይላሉ። አንዳንዶቹ ደግሞ لا ጉልበትህ መጀመሪያ አስቀምጠው ይላሉ። ይህ በጣም ብዙ አስፈላጊ አይደለም፣ እንደ ቻልከው ታደርጋለህ። نعم በጣም እንትን ወፍራም ሆኖ ጉልበቱ ለመውረድ የማይችል በእጁ ይውረድ ማለት ነው። እሺ የሚቀጥለው 25ኛ 26ኛ ነው። السجود ሱጁድ ለጥ ብለህ በቃ ስጁድ መውደቁ ነው። የሚቀጥለው 27ኛው 28ኛው السجود بسبعة أعظم أو بسبعة أعضاء ስጁዳችን በሰባት አካል እንዲሆን እና ከነዚህ ማጉደል የለብንም። በሰባት አካል ስጁድ መውረድ እንዳለብን አንደኛው ፊታችን ነው። ፊታችን ስንል ግንባራችንና አፍንጫችን ሁለቱም መሬት መንካት አለባቸው። ይህ አንድ ነው። ሁለተኛውና ሶስተኛው ሁለት እጅህ በመሬት ላይ እንዲያርፉ ያስፈልጋል። አራተኛና አምስተኛ ሁለት ጉልበትህ። እሺ ስድስተኛና ሰባተኛ ደግሞ አጥራፍ አልቀደመይን የእግርህ ጣቶች መተከል አለባቸው፣ ከመሬት መልቀቅ የለባቸውም። አንዳንዶቹ ወደ ስጁድ ሲወርዱ ሁለት እግራቸው ጠል አድርገው እንትን ከመሬት ለይቶ ነው እንትን የሚሉ፣ ላኪን ሁለት እግሮቹ በመሬት ማረፍ እንዳለባቸው። እነዚህ ሰብዓ ነቢያችን ምን ይላሉ? أمرت أن أصلي أو أن أسجد بسبعة أعظم በሰባት አጥንትዬ በሰባት አካላቴ እንድሰግድ ታዘዝኩ አሉ ነቢያችን። እሺ ከዛ ይቀጥልና ربنا لك الحمد እንዳልኳችሁ ትላላችሁ። ሱጁድ ወደቅን፣ በሰባት አካል እንደሰገድን ተናገርን። የሚቀጥለው 26ኛ ነው ማድረ እናንተ ታውቃላችሁ ተራ ቁጥሩ فك الذراعين፣ فك الذراعين ወደ ስጁድ ስንወርድ ሁለት እጃችን ፈቀቅ እንድናደርጋቸው ለወንድ ነው። ሴት ግን ሁለት እጅዋ በሁለት ጎንዋ ጥብቅ አድርጋ ነው የምትሰግደው። እና እዚህ ላይ የወንድና የሴት ልዩነት አለው። ወንድ እጁ ይከፍተዋል። እንዲያውም በእጁና በሰውነቱ መካከል ያለው የተከፈተው ውሻ ወይም ድመት ቢመጣ ማለፍ አለበት። በዛ ግትር ብሎ ነው የሚሰግደው ወንድ። ሴት ግን ጭብጥ ብላ ነው የምትሰግደው። ጠይብ ከዛ በኋላ እንግዲህ ይህም ብለናል። ከዛ ቀጥሎ ያለው استقبال الأصابع፣ استقبال الأصابع እጆች ያኒ ጣቶቹ ሱጁድ ስትወርድ ጣቶቹ ወደ ቂብላ መሆን አለባቸው። ብዙ ሰዎች ወደ ጎን ያደርጋሉ። ብዙ ሰዎች ይጨብጣሉ እጃቸው። አንዳንዱ ደግሞ ያኒ ሱብሃንአላህ የማያደርጉት ነገር የለም። ሱናው ግን ጣቶቹ መሬት ላይ ተኝቶ እንደዚህ በሙሉ ወደ ቂብላ ማየት አለባቸው። እሺ ከዛ ቀጥሎ ያለው ነስብ እንግዲህ ከእንትን እጥሚና እናደርጋለን። በስጁዱ ላይ እጥሚናን ታደርጋለህ። ስጁድ ውስጥ ነው ያለነው አይደለም? በጣም እጥሚናን ታደርጋለህ። ከዛ ሱብሓነ ረቢየል አዕላ አንድ ሱና ነው፣ ሶስት ደግሞ የበለጠ ሱና ነው። አንዱማ ዋጅብ ነው በተለይ። ስለዚህ እስከ ሶስት ሱብሓነ ረቢየል አዕላ እንላለን። ኢማም ሆኖ የሚሰግደው ሶስት ወይም አራት ይበቃዋል። ብቻውን የሚሰግደው ግን 100 ቢያደርገውም የራሱ ጉዳይ ነው። ብቻ የሚሰግደው ሱብሓነ ረቢየል አዕላ ኢንሻአላህ 10፣ 20፣ 30 ቢያደርግ የራሱ እንግዲህ። ስለዚህ እነዚህ ሱብሓነ ረቢየል አዕላ እንላለን። ከዛ ቀጥሎ በስጁዱ ራሱ አላህ ስብሓነ ወተዓላ እንዳለው واسجد واقترب يعني أقرب ما يكون العبد إلى ربه السجود አሉ ነቢያችን። ዱዓ ታደርጋለህ እዛ በስጁዱ ዱዓ ታደርጋለህ። ነቢያችን የተዉት ብዙ አድዕያ አሉ። ለምሳሌ ምን ትላለህ? በስጁድ ስትወርድ እንትኑ اللهم ثبت قلبي على دينك ትላለህ። اللهم ثبت قلبي على دينك يعني ልቤን በጣም ጠበቅ ያለ ረጋ አድርገው በዲንህ ላይ ፈንቀቅ እንዳይል ወይም ደግሞ ወደ ላይ ወደ ላይ ታች እንዳይሄድ እንዳይከዳኝ ልቤ በኢማንህ ላይ ቀጥ አድርገው ትላለህ ማለት ነው። اللهم نعم ثبت قلبي على دينك ትላለህ። እንደዚህ የመሳሰሉ አድዕያ አሉ። طيب እንደገና አሁን ወደ መቀመጥ ትመጣለህ። ስጁድ አይደለም የነበር ነው። الرفع من السجود ከስጁዱ ተነስተህ ቁጭ ማለት ይህም ትልቅ የሰላት አካል ነው። ከዛ በኋላ افتراش اليسرى وانتصاب اليمنى እዛ ቁጭ ስትል ግራ እግርህ ትፈርሸውና እዛ ቁጭ ትላለህ። ቀኝ እግር ደግሞ በጣትህ አድርገህ ትተክለዋለህ። ይህን አይነት ምን ይሆናል? ይህ አራት ረክዓ ስትሰግድ በሁለተኛው ረክዓ መካከል ያለው ተሸሁድ ይህን ነገር አቀማመጥ ትቀመጣለህ። ወይም ደግሞ ተነስተህ ያኔ ከስጁድ ስትነሳና ቁጭ ስትል ይህን አይነት አቀማመጥ ትቀመጣለህ ማለት ነው። طيب እዚህ ላይ ተቀምጠህ እያለህ رب اغفر لي፣ ይህ ደግሞ አንድ ትልቅ የሰላት አካል ነው። አሁን ለምንድን ነው እኔ የሰላት አካል የምለው? ምክንያቱም ፈርድ ነው ሱና ነው ለማለት ስላልፈለኩ ነው። ምክንያቱም አሁን ዝም ብዬ የጠቀስኳቸው ሱና አሉ፣ ፈርዳ አሉ፣ ያኒ ሙስተሐብ አሉ። ከነዚህ የተጠቀስኳቸውና በመጨረሻ ፈርዶቹ እነግራቸዋለሁ። አሁን ግን رب اغفر لي አንድ ወይም ሁለት ወይም ሶስት ጊዜ ከፈለክም رب اغفر لي وارحمني وعافني واعف عني واجبرني وارفعني እንደፈለክ ለማለት ይቻላል እዛ። طيب ከዛ በኋላ السجود الثانية السجود الثاني አሁን ደግሞ የት ሄድን? ሁለተኛው ስጁድ ደግሞ ትወርድና ልክ በፊት እንዳልከው ታደርጋለህ ማለት ነው። 33ኛ በዲያ አቆጣጠር ማለት ነው። التشهد الأول والتشهد الأخير يعني በአራት ረክዓ በመካከል ያለው ተሸሁድና በመጨረሻው ያለው ተሸሁድ ማለት ነው። ከዛ ቀጥሎ ከተሸሁድ በኋላ الصلاة على النبي اللهم صل على محمد وعلى آل محمد إلى آخره تمام። طيب ከዛ ቀጥሎ ዱዓ ታረጋለህ። ሰላመት ከመመለስ ዱዓ ታረጋለህ። ምንድነው ዱዓ የምታረገው? የበለጠ ዱዓ ነቢያችን የተውልን اللهم إني أعوذ بك من النار وأعوذ بك من فتنة القبر وأعوذ بك من فتنة المحيا والممات وأعوذ بك من فتنة المسيح الدجال። ከነዚህ አራት أعوذ بالله أعوذ بالله ትላለህ። ከፈለክም ሌላ እንትን ታደርጋለህ። ይህ ግን በጣም አስፈላጊ ነው፣ ይህን ዱዓ ማለት ነው። ይህን ካደረግክ በኋላ التسليمتين السلام عليكم ورحمة الله وبركاته የለውም። السلام عليكم ورحمة الله ወደ ቀኝ፣ السلام عليكم ወደ السلام عليكم ورحمة الله ወደ ግራ። በዚህ ሰላቱ የሰላቱ body ው በዚህ ይጠናቀቃል። አንዳንድ ነገር አለ አውቄ የተውኳቸው እንዳይረዝምብን። ስለዚህ እነዚህ 33 ነው 35 ነጥቦች ምን ይባላሉ? የሰላት አካል ናቸው እነዚህ። Okay አሁን እንሂድና ትንሽ ምክር ላቀርብ። መጀመሪያ ምክር ለማቀርበው الخشوع። እኔ ኹሹዕ ለምን አልጠቀስኩትም? ምክንያቱም በጣም አንገብጋቢ ነው። لكن ሁላችን ስለማንችለው እንደ አደራ ነው የማስቀምጠው እዚህ። ኹሹዕ ማለት ሰላት ውስጥ ገብተህ ስለ ሰላት እንጂ ስለ ሌላ ማሰብ እንደሌለብህ በጣም በጣም አስፈላጊ ነገር ነው። እንዲያውም ዑለማዎቹ ምን ይላሉ? የሰላቱ ሩህ የሰላቱ ህይወት ኹሹዕ ነው አሉ። ግን 99% ልበላችሁ ማንም ሰው ነቢዮች ካልሆኑ በስተቀር በሰላት ውስጥ ገብተው ሌላ ነገር የማያስቡ ሰው አልተፈጠረም እስካሁን ድረስ ኢላ መን ረሒመ ረቢ። ሊኖሩ ይችላሉ አሉ፣ ከሰሓባም ከታቢዒም ነበሩ። እሺ አሁን ምንድነው ኢደን እስትሽሃድ ያኒ አሽሀዱ አን ላ ኢላሃ ኢለላህ ያኸረበሹን እነዚህ ወላ ነዓም። እና ኹሹዕ ማድረግ በጣም አስፈላጊ ነው በሰላት ውስጥ እንላለን። ጠይብ ከዛ ቀጥሎ ያለው እንደ ምክር ነው የማቀርበው። ወስወሳ ከመጣብህ አትቀበል። ወስወሳ ወሳውስ ከመጣ ወስወሳውን ያኒ በቃ ገፍትረህ ጣለው፣ ነፈጋው። ወስወሳ ማለት ዝም ብሎ ረክዓ አድርጌያለሁ አላደረኩም፣ ሶስት ነው የሰገድኩ አራት ነው የሰገድኩ፣ ሱብሃንአላህ ብያለሁ አላልኩም፣ ውዱእ አደረግኩ አላደረኩም። ይህን ወስወሳ በሰላት ውስጥ ገብቶ እንትን እንዳይል በቃ እንዳይረብሽህ መጠንቀቅ አለብን እንላለን። ጠይብ ማለሽ ድምጽ ትሰማላችሁ። ለመቆጣጠር የማይችል እንትን ነው። አንድ ሰው እዚህ ትቶ ሄደ። እንትኑ ጀዋል ይሰማችኋል አይደለም? ረበሻችሁ። እዚህ ረስቶ ሄደና እኔ አላቆም በእንትኑ በእንትን ነው የዘጋው በቁልፍ። እሺ አሁን እንቀጥልና ወስወሳ ከዚህ መራቅ አለብን። ሶስተኛ ነገር እንደ ምክር የማቀርበው ላ ተብተድዕ፣ ቢድዓ አታስገባበት በሰላት ውስጥ። ላ ተዚድ ወላ ቱንቅስ፣ ያኒ የሌለ በሰላት የሌለ ነገር አታስገባ፣ ወይም ደግሞ ያለ ደግሞ አታስቀር። ቢድዓ ማለት ምንድነው? ነቢያችን ያልተውት ነገር ነቢያችን ያላሉት ነገር አታስገባ በእንትኑ። ለምሳሌ እኔ ምሳሌ ልስጣችሁ። አንዱ አለ ግብፃዊ ነው። በቃ ከኔ ጋር አንዳንድ ጊዜ እንትን በጎን ጎን ለጎን እንሰግዳለን ጀማዓ እና ኢማሙ ሰሚዐ አላሁ ሊመን ሐሚዳ ሲል እኛ ምን እንላለን? ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን የነው ሱና አይደለም? ሙባረከን ፊህ ኢላ አኺሪ። እሱ ግን ምን ይላል? على طول سمع الله لمن حمده ሲል ኢማሙ الله نور السماوات والأرض مثل نوره كمشكاة ሱረቱ ኑር ይቀራል። እኔ ገረመኝ ወላሂ ሱብሓነላህ አልዓዚም። አንዳንዱ ደግሞ ከቢድዓዎቹ أشهد أن لا إله إلا الله وأشهد أن محمدا رسول الله ነው የሚባለው በተሕያቱ። አንዳንዱ ግን ነቢያችን ወደናል ብለው وأشهد أن سيدنا محمدا رسول الله ይላሉ። ሰይደና በተሕያቱ የለችም፣ ከኪስህ ነች፣ ቢድዓ ነች፣ አታስገባል።
ማዕነ ነቢያችን ሰለላሁ ዐለይሂ ወሰለም ሰይደና ናቸው። ላኪን በዚህ በተሕያቱ አታስገባት። ጠይብ፣ አንዳንዶቹ ቢድዓ የሚያደርጉት ልንገራችሁ፣ عدم تحريك اللسان ሲቀሩ ምላሳቸውና ከንፈራቸው እንደታሸገ ነው። በልቡ ነው የሚቀራው። ይህ ራሱ በጣም መጥፎ ነው። አንዳንድ ዑለማቹ አልቀራም ብለው የወሰኑት አለ። የሰውየው ቁርአን አልቀራም፣ ምክንያቱም ፈቅረኡ ማ ተየሰረ ሚንሁ ነው ያለው አላህ። አንተ ግን አልቀራህም፣ አንተ አሰብክ እንጂ አንተ በጭንቅላጥ ነው ያሰብከው እንጂ አልቀራህም። በጣም አደገኛ ነው። طيب ሌላ ደግሞ ቢድዓ ልንገራችሁ፣ التلفظ بالنية نويت أصلي فرض صلاة العشاء 4 ركعة ليلا ونهارا ምናምን ያልክ ደግሞ እንትን በአፍህ እንትን ማድረግ። ሌላ ደግሞ رفع البصر إلى السماء። አንዳንዶቹ ደግሞ ሲሰግዱ يعني ኹሹዕና እጥሚናን አግኝተናል እያሉ ፊታቸው ወደ ሰማይ ያደርጋሉ። ይህም በጣም መጥፎ ነው። ሁለተኛ ሌላ ደግሞ አንዳንዶቹ ደግሞ ሰላት ጀምሮ እስከሚጨርስ አይኑ ጨፍኖ ይሰግዳል። አይን መጨፈን ክልክል ነው። አይን ወደ ሰማይ ማድረግ ክልክል ነው። ያኔ አይ ሱና አይደለም፣ ባጭሩ ሐራም ባንልም የሰላት ክፍል አይደለም ይህ ነገር። طيب ከዛ ቀጥሎ አንዳንዶቹ ደግሞ الإسراع في المشي ኢቃማ ሲያደርግ ከውጭ የመጡ ዱዱዱዱዱ ብለው በቃ እየሮጡ እየሮጡ በቃ ጀማዓ እናገኛለን ረክዓ እንዳታልፈን ብለው የሚሮጡ በጣም መጥፎ መጥፎ እንትን ነው። ይህ ነገር ደግሞ ነቢያችን የጠሉት ነው። ነቢያችን በጣም የጠሉት ነገር ነው ይህ ነገር። طيب ይቀጥልና مثلا ሰላት እየሰገደ አንድ ሰው እሱን ቆርጠህ ማለፍ እሱ ራሱ ያኔ በጣም የተከለከለ ነገር ነው። እንግዲህ እንደዚህ የመሳሰሉ ናቸው። አንዳንዶቹ ደግሞ ጀማዓ ሲሰግዱ ከኢማሙ በኋላ አላሁ አክበር ከማለት ልክ ከኢማሙ ጋር ጎን ለጎን አላሁ አክበር ይላል፣ ወይም ከኢማሙ በፊት አላሁ አክበር ይላል። ይህ ደግሞ ሰላቱ የሚያፈርስ ነገር ነው። አንዳንዶቹ ደግሞ ምን ያደርጋሉ? ሰላቱ ስትጨረስ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ብሎ ትስል በቀኝ ጎኑ ያለው ነው በግራ ጎኑ ያለው ሰላም ይለዋል። ያኔ ይጨብጠዋል በእጁ ሰላም አለይኩም ወራህመቱላህ ብሎ ይጨብጠዋል። በግራ ያለ ደግሞ ይጨብጠዋል። እነዚህ አሁን ይሄ ነገር ይሄ ድርጊት በጣም እኔ ክልክል ነው ማለት ሱና አይደለም። ይሄ ነገር ሰገድክ ቀጥታ አስተግፊሩላህ አስተግፊሩላህ ነው ትለው እንጂ በቀኝና በግራ ያሉ ሰዎች ሰላም በላቸው የሚል እንትን የለም። طيب ሌላ ደግሞ የሚደረገው ቢድዓ ልንገራችሁ። አንዳንድ ሰዎች መስጊድ ይገቡና ተሕየቱል መስጊድ ይሰግዳሉ። አላሁ አክበር ብለው አሁን ረክዓው ሳይጨርስ ኢማሙ ወይም ሙአዚኑ ኢቃማ ያደርጋል። አላሁ አክበር አላሁ አክበር ኢቃማ ሲያደርግ ከሰላት ሲወጡ ወደ ቀኝ ወደ ግራ ሰላሙ አለይኩም ሰላሙ አለይኩም ብለው ይወጣሉ። ይህም ቢድዓ ነው። ይህም ራሱ በዲን ያለ ነገር አይደለም። ምክንያቱም መቼ ሰላት ጨረስክ ነውና ሰላም አለይኩም የምትለው? ይህ ከኪሴ የወጣ ነገር ነውን አይባልም። በቃ ኢቃማ ከሰማ ቀጥታ ወደ ሰላቱ ሂድ። ሰላም አለይኩም ሰላም አለይኩም አትበል፣ ወደ ቀኝ ወደ ግራ። Okay طيب። ይህ አሁን የጠቀስኩት ባጭሩ ባጭሩ ነው። እንግዲህ ብዙ ነገር የተወኩላሉ። ሰላት ይባላል። ይህ መጀመሪያ ከሰላት በፊት ተናገርን። አሁን የሰላቱን body ው በደንብ ተናገርን። ከዚህ ቀጥሎ ያለው የመጨረሻው ነው። ከሰላት በኋላ ሰላም አለይኩም ብለን ሰላት ስንጨርስ የሚባሉ ነገሮች አሉ። ልክ የሰላት ክፍል ናቸው እነሱም። ምን እንላለን? መጀመሪያ ሰላም አለይኩም ካልን በኋላ አስተግፊሩላህ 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 እና ለምን እንደምንለው በፊት ገልጫለሁ። እሺ ሁለተኛ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ነው የምንለው እንጂ اللهم عليك السلام ولك السلام አንልም። ራሱ አላህ ሰላም ነው። ሰላም የሚመጣው ደግሞ ከሱ ነው እንጂ እኛ ሰላም አንሰጠውም ለሱ። ምን ሰላም ያስፈልገዋል እሱ? اللهم أنت السلام ومنك السلام ነው የሚባለው። እሺ ሶስተኛው لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير። እንደገና تقول لا إله إلا الله وحده لا شريك له له النعمة وله الفضل وله الثناء الحسن ጨምራለህ ከፈለክም لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون ጨምራለህ። ከዛ ቀጥሎ اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد ትላለህ። نعم እንደገና ከዛ ቀጥሎ እንግዲህ ከሰላት በኋላ ያለው ነገር ነው የምጠቅሰው። ከዛ اللهم أعني على ذكرك وشكرك وحسن عبادتك ትላለህ። ከዛ ቀጥሎ 33 ተስቢሕ ታደርጋለህ። ሱብሓነላህ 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 33፣ አልሐምዱሊላህ 33፣ الله أكبر 33፣ መቶኛ لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير ትላለህ። ከዛ ቀጥለን አያተል ኩርስ እንቀራለን። ከዛ ቀጥለን قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس። እነዚህ በዙሁርና በዓስር አንዳንድ ጊዜ ነው፣ በዒሻም አንዳንድ ጊዜ ነው። በመግሪብና በፈጅር ግን ሶስት ሶስት ጊዜ ብንላቸው ጥሩ ነው። ራሱ لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير በዙሁርና በዓስርና በዒሻ አንዳንድ ጊዜ፣ በፈጅርና በመግሪብ ግን 10 ጊዜ ብንለው። ከዛ እንቀጥልና أعوذ بكلمات الله التامات من شر ما خلق بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። እነዚህም ራሳቸው ሁለቱም ከመቅሪብና ከፈጅር በኋላ ሶስት ሶስት ጊዜ፣ በሌላ ሰላት ግን አንዳንድ ጊዜ ይባላል። እንግዲህ ይህ ነገር አሁን ስለሚቀረጽ እየቀረጻችሁ ስለሆናችሁ በመደጋገም ልትሐፍዙት ትችላላችሁ። ከዛ እንቀጥልና እንግዲህ ሰይድ الاستغفار ለማለት ከፈለክ እሱ ትላለህ። ሰይድ الاستغفار ማለት اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء لك بذنبي فاغفر لي فإنه لا يغفر الذنوب إلا أنت። እንደዚህ የመሳሰሉ ታደርጋለህ። إذن يا إخوة الصلاة لا تقبل، نعم الصلاة لا تقبل بدون هذه الأشياء። በሽሩጥና በሩክኖች ካልሆነ ሰላት ተቀባይነት የለውም ማለት ነው። هي الأولى بعد التوحيد يا أخوة። ሰላት ከተውሂድ በኋላ ቀጥታ يعني የምትገኘው ቦታዋ ከሰላት ከተውሂድ በኋላ ነው። እንዲያውም ዑለማዎቹ ሰላት የተወ ካፍር ነው አሉ። አንዳንዱ ደግሞ ፋስቅ ፋጅር ነው አሉ። طيب እና እንደዚህ የመሳሰሉ ومن ترك الصلاة أخوة متعمدا عاقلا ولو اعترف بفرضيتها فإنه كافر። ሰላት እያወቀ እየሰማ ጨርሶ የማይሰግድ ሰው ካፍር ነው። يعني ሰላት አልወጀበንም ካለ ደግሞ ይህ ደግሞ በጣም ቢሰግዳትም ካፍር ነው። እንግዲህ እነዚህ ይመስላሉ ኢንሻአላህ የሰላት ሩክኖችና ሱናዎች። አሁን መጨረሻ ልደመድማቸው ነኝ። በምንድነው ደመድመው? አሁንም ጨርሰው ከነዚህ አሁን የጠቀስናቸው 14 አሉ። እነዚህ أركان الصلاة ይባላሉ። ከነዚህ 14 አንድ ነገር ከተውክ ሰላቱ ይበጥላል ማለት ነው። እሺ ይህ ነገር አሁን ከማለቴ በፊት እናንተ ብትሏቸው ደስ ይለኛል። ሰላቱ በዚህ ላጠናቀቅና አሁን أركان الصلاة 14 ማን ነው የሚነግረን? أركان الصلاة አሁን ከጠቀስናቸው ማለት ነው። ከንያ ጀምሮ እስከ ተስሊማ ከነዚህ يعني ጨምቆ አርካኖቹ ብቻ የሚያወጣልን ተጠቅሰዋል እኮ እዚህ አሁን የጠቀስኳቸው በሙሉ ሩክን ሰላ አሉ እዛ። አሁን ሩክኖቹ ብቻ ጨምቆ የሚያወጣው ጎበዙ ማን ነው ካለ ነው ጎበ። ማሻአላህ እንግዲህ ዲሞክራቲክ ብዙ ጽፈሃል። خلي ይጻፉት እነሱ በአማርኛ በፈለጉት ይጻፉ ኢንሻአላህ። እሺ 14 የሰላት ሩክኖች የሚጠቅስልን አቡ አኒስ ማሻአላህ አቡ አኒስ። አንዳንድ ካጎደልክም እኔ እሞላለሁ። አብሽር mic free።
السلام عليكم ورحمة الله وبركاته። ይሰማል ኢንሻአላህ ይሰማል። Okay። أركان الصلاة መጀመሪያ አንያ ነው ብለናል። አንያ ነው ብለናል። ሁለተኛ تكبيرة الإحرام፣ ሶስተኛ القيام في الفرائض፣ ከዛ القيام في الفرائض، قراءة الفاتحة، الركوع، الرفع من الركوع، السجود، رفع من السجود، الجلسة بين السجدتين، السجدة الثانية، ከዛ الطمأنينة، ከዛ الصلاة على النبي، التشهد الأخير، الجلسة لها، الترتيب ምንድን ነበረ? እንግዲህ ኢንሻአላህ ስቼ ሊሆን ይችላል። الترتيب، الصلاة على النبي ብያለሁ። الصلاة على النبي في التشهد الأخير ስንት ነው? الطمأنينة لكل الركن في الركوع والسجود والسجدتين በእነዚህ ያለ ማለት ነው። አብድዬ ከሆነ ኢንሻአላህ ኡስታዝ ያሟሉልኛል። አልጻፍኳቸውም፣ እዚህ እንትን ላይ ስጽፍ ነበረ። እንደገና መስማት አለብኝ ኢንሻአላህ። Mic free።
ማሻአላህ በጣም ቆንጆ ናቸው። እነዚህ ናቸው። አሁን አቡ አኒስ ያለው ነው ደግሞ አሁን። እሺ በጣም ቆንጆ መልስ ነው። ሩክን ማለት ምን ማለት ነው? ምሰሶ። ምሰሶ ማለት ከነዚህ 14 አንድ ካጎደልክ ስጁድ ሳሁ ብትሰግድም ወላ 99,000 ስጁድ ሳሁ ብትሰግድ አይጸግነውም። በቃ ፈርሰዋል ነገሩ። እና እነዚህ 14 እስኪ አንድ ባንድ እንጠቅሳቸው። አንያ፣ ሁለተኛ ተክቢረት الإحرام መጀመሪያው ተክቢራ በመካከል አላህ አላሁ አክበር አላሁ አክበር አይደሉም፣ መጀመሪያ መግቢያ። እሺ ሶስተኛ ቅራአት الفاتحة አንድ የረሳው ነገር በፈርድ ብቻ አይደለም የሚባለው። ቅራአት الفاتحة للقادر قراءة لا مش القيام مش القيام للقادر القيام للقادر ከዛ በሱና ከሆነ ቁጭ ብለን ብንሰግድ ይቻላል ነው የምንለው። لكن نقول القيام للقادر. طيب አራተኛ ሱረት الفاتحة፣ አምስተኛ الركوع፣ ስድስተኛ الرفع من الركوع፣ ሰባተኛ الاعتدال فيه والاطمئنان في القيام الاعتدال هذا ركن من ምክንያቱም ቀና ብሎ እንዳይወርድ። እሺ ስምንተኛ السجود፣ ዘጠነኛ الرفع من السجود፣ አስረኛ الجلسة بين السجدتين፣ 11ኛው السجدة الثانية፣ 12ኛው التشهد الأخير፣ 13ኛው الصلاة على النبي صلى الله عليه وسلم والجلوس عليهما للتشهد الأولنا للصلاة على النبي ቁጭ ብለህ እንዲቀሩ። 14ኛው التسليمة الأولى التسليمة الأولى። እንደገና الترتيب እንላለን፣ الاطمئنان እንላለን። እነዚህ በሞላው ሰላት ጥሚና እንዲኖርህ፣ ተርቲብ ደግሞ ቅድመ ተከተል እንድሰግዳቸው፣ ቅድመ ተከተል ከንያ ጀምረ ወደ ተክቢራ ወደ ተክቢራ ወደ ቅያም ወደ እንትን እዚህ ብለህ ትሄዳለህ። እና አንዳንድ ዑለማዎቹ 14 ያደርጉታል፣ አንዳንድ 16 ያደርጉታል። ላኪን አርጀሕ አልአቅዋል هي أركان الصلاة 14 ናቸው። 14ቱም ከዚህ አንድ ነገር ካጎደልክ በጣም ነገሩ ይፈርሳል። ለምንድን ነው 16 የሆኑ ሁለት የበለጠ ዚያዳ የመጡ ምንድነው? አንዳንዶቹ ዑለማ ምን ይላሉ? الرفع من الركوع አንድ ሩኩዕ አንድ ሩክን ነው። الاطمئنان في أو الاعتدال እንደ ሩክን ያስቡታል። እንደዚህ ስለሆነ ነው። ስለዚህ أركان الصلاة 14 ብለናል። ከነዚህ የጎደለ ሰላቱ ያፈርሳል ብለናል። የተቀሩ ሱናዎች አሉ። እነዚህ እንግዲህ መቁጠራቸው አያስፈልግም። ሰላቱ በአጠቃላይ ይህችን ትመስላለች ኢንሻአላህ። አሁን ወደ እንትን እንሄዳለን፣ ወደ summarize ለማድረግ። Summarize ለማድረግ ማለት እንግዲህ ትሻርኩኝ ያላችሁ እዚህ ላይ ሰላቱ በደንብ አድርገህ ወደ አላህ ማቅረቡ በሶስት ይከፈላል ብለናል። ከሰላት በፊት ሰላቱ፣ እንደገና ከሰላት በኋላ ያሉ አዝካሮች፣ በእነዚህ ሶስት ሰላቱ ይከናወናል። ይህ ነገር ሐቂቀተን ስለ ሰላት ለመናገር ከተፈለገ አንድ ሰዓት ያስጨምራል። አንድ ሰዓት ብጨምር ሰላቱ በደንብ አድርገው በሙሉ ለማወቅ ይቻላል። ግን በጥያቄና መልስ ቢሆን ይሻላል ብዬ ነው የተውኩት እንጂ ብዙ ጥቃቅን ነገሮች አሉ እያወቅኩት የተውኳቸው አሉ። ስለዚህ በእናንተ ጥያቄና በእኔ መልስ ቢሆን የተጣራ ይመስለኛልና ማይኩ ውሰዱት። አሁን ለአንድ ግማሽ ሰዓት ለእናንተ እሰጣለሁ። አሁን የተጠቀሱት ሽሩጦቹ شروط الصحة 6፣ شروط الوجوب 5፣ 11። እነዚህ ደግሞ ስንት ነው የጠቀስኩት? ሰላት ውስጥ ከገባሁ ደግሞ 33 ጠቀስኩ፣ 42 ሆኑ። እንደገና ከሰላት በኋላ ደግሞ ብዙ ነገር ጠቀስኩ። አንድ 50 60 ነጥቦች ነው የጠቀስኳቸው። በዚህ ላይ አሁን አንዳንድ ጥቃቅን ነገሮች አሉ። እነሱም ሌላም እናንተ በጥያቄ እኔ በመመለስ revise ብናደርጋቸው ይሻላል። ለአንድ ግማሽ ሰዓት ብቻ፣ ከግማሽ ሰዓት ብቻ በኋላ ወደ ሌላ ስራችን እንገባለን። Mic free ወንድሞች።
ኡስታዝ ቅድም ጠይቄ ነበር። አዲስ ያው ካሁንም ጀምሮም አሁንም ዛሬም ቢሆን ረብሻውን ስላልተወ ነው የእሱን text ስታነቡ የቆያችሁት ኡስታዝ። እና አላህ ሂዳያ ይስጠው። በጣም አላህ የጠላው ልጅ ነው። መጨረሻውን አላህ ይውደድለትና ሂዳያ አላህ ይስጠው። የሚመከር ሰው አይደለም ኡስታዝ አዲስ። እና የኔ ጥያቄ ምን ነበር? ቅድም ስላልሰሙኝ ነው። አንድ ሰው ተረክቶ ቁሞ እያለ በኋላ ከገባን ሱና ይሁን አንድ ሰው ማለት ነው። ለምሳሌ አንድ ሰው ሁለትና ሶስት ከሆነ ያው ፈርድ ጀማዓ መሆኑ ይታወቃል። ግን አንድ ሰው ከሆነ ሱና ይሁን ፈርድ ይሁን አይታወቅም ምን እንደሚሰግድ። ስለዚህ አብሮ ሂዶ መቆሙ ነው የሚሻል ወይስ ፈርዱን ነው ወይስ ሱና ነው ብሎ ማጣራቱ ነው የሚሻል? ምክንያቱም ቅድም ካልሰሙኝ እንዳልሰሙኝ ከሆነ እኔ ገጠመ ነበር አንድ ልክ አንድ ሰው ቆሞ እያለ ሄጄ አብሬው ስሰግድ መጨረሻ ላይ ስንጨርስ ለምን ተኔ ጋር ትሰግዳለህ? እኔ ሱናስ ቢሆን ምን ታውቃለህ? ደግሞ በዛ ላይ ፈርድ ነው እየሰገደ የነበረው ሰውየው ማለት ነው። እና ሱናስ ቢሆን ምን ታውቃለህ እና ምናምን ብሎ ትንሽ ብጭቅጭቅ አረገኝ። ያው እዛ በኋላም ጠይቄ ነበረ፣ ግን በደንብ አልተስተካከለልኝም። ኡስታዝ ጀዛኩሙላህ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
نعم بس ወንድማችን ተሳስተዋል። እሱ ሱና ቢሆንም ሱና እየሰገደ ቢሆንም አንተ ፈርድ ብለህ ከገባህ ይቻላል። ለምን አይቻልም? ኢማሙ ሱና ይሰግዳል፣ ማእሙሙ ፈርድ ይሰግዳል። በደንብ ነው የሚቻለው እንጂ። ሙዓዝ ብን ጀበል አንድ ትልቅ ሰሓቢ ሁል ጊዜ ሰላት አልዒሻ ከነቢያችን ጋር ነው የሚሰግደው በመስጊድ። ከዛ ሰግዶ ወደ ቤቱ ሲሄድ በቤቱ አጠገብ ደግሞ አንድ መስጊድ አለ። እነዛ ሽማግሌዎችና ትላልቅ ሰዎች የሚሰግዱበት መስጊድ አለ። በጣም ሙዓዝን ይጠብቃሉ። ምክንያቱም هو أعلم الناس በጣም ዓሊም ስለሆነ ሙዓዝ ከነቢያችን ሰለላሁ ዐለይሂ ወሰለም ሰግዶ እስከሚመለስ ይጠብቁታል። ሲመጣ ዒሻ ያሰግዳቸዋል። ለሱ ሱና ነው፣ እሱ ዒሻ ሰግደዋል። ለሱ ሱና ነው፣ ለነሱ ደግሞ ፈርድ ነው። هذا ይሆናል፣ በቂ ነው። ኢንሻአላህ። نعم mic free።
ጥያቄ አለ። ነገር ግን የቅድሙን እንግዲህ እንደተጻፈ lobby ላይ እንደተጻፈ ነው ያነበብኩትና ግን ጥያቄዋ ሌላ ነበር። ለማለት የፈለገችው ሰላት ላይ ዘግይተው ይደርሳሉ አይደለ ጀማ? ከዛ በኋላ ዘግይተው ደርሰው ነው እንግዲህ ወይ አንድ ረካ ይቀራቸዋል፣ ወይ ሁለት ረካ ይቀራቸዋል፣ ወይ ሶስት ረካ ይቀራቸዋል። እና ልክ ከተሰላመተ በኋላ እነዚህ ዘግይተው ግን ሰላት ውስጥ ያሉ ሰዎች ያችን የቀራቸውን ረካዎች ለየብቻ ነው መጨረስ ያለባቸው ወይስ በጀማዓ ነው የሚል ጥያቄ ነው። ኡስታዝ አሁን ቅድም የጠየኩት ጥያቄ በዚህ እንዲስተካከል ነው፣ የኛ ስህተት ነው። የኡሙ ሙስዓብ ጥያቄ ደግሞ ምንድነው? የሐጅ ሰላትን ሰላት ከሚያመልጠን በተየሙም መስገድ ይቻላል ወይ? የሐጅ ሰላትን ማለት ነው።
በተየሙምስ መስገድ ይቻላል ወይ ሰላቱ ከሚያመልጠን የሚል ጥያቄ ነው። ጀዛኩሙላህ ኸይር። Mic free።
ሁለቱም ጥያቄ አልገቡኝም አሊ። እንዴት መሰለ፣ የሐጅ ሰላት ስትል ምንድን ነው? የሐጅ ሰላት የሚባል የለም። በሐጅ ጊዜ ማለት ነው። በሐጅ ጊዜ የሚሰገዱ ሰላት ለምን ውሃ የለም እንዴ? ውሃ ካላገኘህ ትንሽ ውሃ ዘግይተህ ውሃ ልታገኝ ትችላለህ። ግልጽ አይደለም እንትኑ ጥያቄው ግልጽ ስላልሆነ ይብራራልኝ። ሁለተኛው አንደኛውም ግልጽ አይደለም። እሷ ብትጠይቅ ጥሩ ነበር። ባለ ጥያቄው ቢጠይቅ ነው ጥሩ። ወንድሞች፣ ባለ ጥያቄው ራሱ ይጠይቅ። ናም እውነቴ ነው። ሁለቱም ስላልገቡኝ ኢንሻአላህ ይብራራና ልመልሰው። Mic free።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ አፍወን የዒድ ሰላት ለማለት ፈልጌ ነው። የዒድ ሰላት ለማለት ፈልጌ ነው። የዒድ ሰላትን በተየሙም መስገድ ይቻላል ወይ ነው። ያኛው ጥያቄ ሁለተኛው የመጀመሪያው ጥያቄ ለምሳሌ የጀማ ሰላት ይኖራል። ከዛ ዘግይተው የሚመጡ ደግሞ ሰዎች ይኖራሉ። አንደኛው ረካዓ ያመልጣቸዋል ወይ ሁለተኛው ረካዓ ያመልጣቸዋል እና ሰላቱ ካለቀ በኋላ እነዛ ዘግይተው የመጡት አንድ ረካዓ ወይ ደግሞ ሁለት ረካዓ ወይ ሶስት ረካዓ ይቀራቸዋል ማለት ነው። ስለዚህ ያንን በጀማ ነው መጨረስ ያለባቸው ወይስ ለየብቻ ነው? ያው እንደ ጥያቄው ነው እኔ መጠየቅ ያለብኝ ኡስታዝ እንጂ ያው ለየብቻ ነው መጨረስ ያለባቸው የቀራቸውን መሙላት ያለባቸው። ነገር ግን ጥያቄው ግን ይሄንን ነው የሚመስለው። ጀዛኩሙላህ ኸይር። የዒድ ሰላት ነው የሐጅ ሰላት ያልኩት፣ አፎን ይስተካከልልኝ። ያው እሱን ይመልሱልን ኢንሻአላህ። Mic።
እንግዲህ እኔ ጥያቄው ቢጠይቅ ጥሩ ነበር። ወላሂ የጠየቀው ጥያቄ ለምን ተየሙም ታደርጋለህ? ሰላት እንዳያልፍና ውሃ ስለሌለ ነው ወይስ ውሃ እስከምታመጣ ሰላቱ እስከሚያልፍህ ነው? እንዴት መሰለኝ እኔ መልስ ልሰጥ እችላለሁ፣ ግን ብሩህ አይደለም ጥያቄው። ምክንያቱም የዒድ ሰላቱ እንዳያልፍብን ምን ሆንክ? ውሃ የለም ከሌለ خلاص ተየሙም አድርገህ ስገድ። ግን ውሃ የለም ብለህ ተየሙም ለማድረግ አትችልም። መጀመሪያ መጣር አለብህ፣ ወደዛም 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 ውሃ እንትን። ሁለተኛ ነገር ደግሞ ማድሪ ውሃ የሌለበት ቦታ ነው ያለኸው። ይህ እኮ ነው እኔ መልስ በደፈናው መልስ እንዳልሰጥ የምፈራው ለዚህ ነው። ምክንያቱም ህግ ሆኖ እንዳይሄድ ውሃ ያላገኘ በተየሙም ውዱእ አድርጎ እንዲሰግድ ይፈቀዳል ተብሎ እንዳይወሰድብኝ እኮ ነው። ላ እንደዚህ አይደለም። ውሃ ከሌለ መፈለግ አለብህ። ኢንሻአላህ ወደ ቀኝ 1 ኪሎ ሜትር፣ ወደ ግራ 1 ኪሎ ሜትር፣ ወደ ፊት 1 ኪሎ ሜትር፣ በዚህ ወደ 1 ኪሎ ሜትር ተጉዘህ እዛ ጥረህ ምናምን ውሃ ካጣህ ነው እንትን የሚሆነው። ስለዚህ ማድሪ ባለ ጥያቄው ለምን mic ይዞ አይጠይቅም? Mic ያንሳና እኔ እጠይቀዋለሁ፣ ይመልሳል። ለምን እለዋለሁ? ውሃ አልነበረም። طيب ለምንድን ውሃ ትንሽ ውሃ እዛ አልነበረም? አንድ አብሪቅ ብትሆንም ምናምን ከዛ በኋላ ነው የምመልሰው እንጂ ጥያቄ በመልስ አይ እንደዚህ አይነት አልመልሰውም። ይሄ ነገር የት አለ? ጥያቄው የት አለ? ናም ተግባባን ወንድሞች። አንዳንድ ጊዜ ፈትዋ ማለት እኮ በጣም እንትን ነው። ትናንትና እንዳልነው አደገኛ ነገር ስለሆነ ጥያቄው በአንድ ፈትዋ አይመለስም። ራሱ ከጠየቀኝ ግን በክርክር እመልስለታለሁ። Mic free።
አለይኩም ወረህመቱላሂ ወበረካቱ። ኡስታዝ የእህቴ ጥያቄ ነው። ቁኑት ላይ ሆነን በራሳችን ቋንቋም ዱዓ ማድረግ እንችላለን ወይ ነው። ሁለተኛ ጥያቄ የኔ ነው። እኛ ሴቶቹ አንዳንድ ጊዜ የምንለብሰው ልብስ እጅጌው ረጅም ሆኖም ግን የሰውነታችን ቅርጽ ያስታውቃል እና ሰላት ላይ ሳይለብሱ አበያ ወይም እንደ ጠረሃ ነገር መስገድ ይቻላል ወይ ነው። አሰላሙ አለይኩም ወረህመቱላህ።
ይሰማል? Mic ከኔ ነው ከሷ ነው ያለው? እሺ በመጀመሪያ እንትኑ በሰላት ውስጥ እኮ ብለናል። አሁን አልነበርሽም እንጂ በሰላት ውስጥ በሌላ ቋንቋ አይባልም ብለን እንደምድመው ነው። እንደዚህ ያለ ዓለም እስካሁን ድረስ አልሰማሁም። በሰላት ውስጥ በኦሮምኛ፣ በትግርኛ፣ በአረብኛ፣ በእንትኑ በአማርኛ አይገባበትም ሰላት ውስጥ። خلاص የማትችይ ከሆነ እንትኑ ربنا آتنا في الدنيا حسنة ብለሽ ውረጂ። ቁኑቱ አያስፈልግም። እስከዛም ድረስ ሱና ነው፣ ዋጅብ አይደለም። ግን ሌላ ቋንቋ አታስገቢ። ይህ አንድ ነው። ሁለተኛ ሴት አውራዋ በሙሉ መሸፈን አለባት ከተባለ ያኒ አውራዋ መገለጥ አይደለም የሚገልጸው ነገሩ። ላ ስስ ለብሳ ስስ ከሆነ የውስጥ የሚያሳይ ከሆነ ራቆቷ ነው ያለችው። ሰውነቷ በሙሉ ለብሳ ልክን ጠባብ ሆኖ ጡትዋ፣ አካልትዋ ምናምን እንደዚህ እንደዚህ ለያይቶ የሚያሳይ ከሆነ ራቆቷ ነው ያለችው። ሴት ከራስዋ እስከ እግሯ ሰፋ ያለ ልብስ እንደ አባያ ሰፋ ያለ ሙልት ብሎ የሚሸፍናት እሱ ነው የሚያስፈልገው። ስለዚህ ይህ ጠባብ አካልዋ እንትን የሚያደርገው ሸፋፍ ስስ ሆኖ የቆዳዋን እንትኑ ቀለም የሚያሳይ አጭር ሆኖ ወይም በላይም ስስ ነገር ብታወድቅበትም على كل حال ሴቶች ይገባቸዋል። አሁን ነገሩን ለማስረዘም ነው እንጂ ሴት በሙሉ ሰውነትዋ መሸፈን አለባት። نعم mic free።
ورحمة الله وبركاته። السلام عليكم። السلام عليكم። ይሰማል? ኢንሻአላህ። ኡስታዝ የኔ ጥያቄ ወላሂ በሰላት ላይ አላህ አፉ ይበለን። ልጆች ያለን በተለይ እየሰገድን ከረበሹ ወይ አንድ ነገር ከነኩ እንደዚህ በእንትን በእንደዚህ እጃችን እንደዚህ እናደርጋለን ወይ ቁርአኑን እንትን ከፍ አድርገን እንቀራለን፣ ጮክ ብለን እንቀራለን ወይ አላሁ አክበር ስንል ሱጁድ ወይ ሩኩዕ አላሁ አክበር ብለን እንደ ልጆቹን ያን ነገር እንደሚያቆሙት አድርገን ሰላት ላይ ያለን አንዳንድ የልጆች ነገር ሁሉም ያውቀዋል እና ይሄንን ካረግን ሰላቱ ተበላሸ ማለት ነው አይሆንም? ኢንሻአላህ ለማቆም እየሞከርኩ ነው፣ ግን የልጆች ነገር ወይ ሰይጣን ያሳስታቸዋል የሆነ ነገር ሊነክሱ አላሁ አክበር እላለሁ ወይ ቁርአኑን ጮክ እላለሁ ወይ ደግሞ እጄ እንደዚህ እንደዚህ ያደርጋለሁ እንዲያቆሙ ያን ነገር ሰላቱን ላለማቋረጥ እና ይሄ ሰላቱን ያበላሸዋል ወይስ እንደገና መስገድ አለብኝ ወይስ መቀጠል እችላለሁ? ኢንሻአላህ ገብቶት ይሆናል። ሰላም አለይኩም mic free።
እህታችን እሙ ዓደል አይብዛ፣ በስ አይብዛ። ከበዛ ጨዋታ ሆነዋል። ሰላት ከመሆኑ ሌላ ያኔ ጨዋታ ሆነዋል። ካልበዛ ግን ይቻላል። ለምሳሌ ኢማሙ ከተሳሳተ ሴት ታጨበጭባለች። ስራ አይደለም እንዴ? ምልክት ነው። ታንጨበጭባለች ማለት ተሳስተሃል ማለት ነው። ያ ደግሞ ከዛ አይለይም። ሁለተኛ ነገር አንድ ሰው በር ኳንኳኳ፣ ሶስት እርምጃ ወደፊት ሄደ ልትከፍተው ትችላለህ። ይህም አንድ ስራ ነው። ቴሌፎን ከደወለ ሩር ካለ ቴሌፎን ከረበሸህ ቴሌፎኑ አንስተ ማስቀመጡ ይቻላል። ይህ ነገር ነቢያችንም አድርገዋል። ይህ ሁሉ ነገር ነቢያችን ያደረጉት ነገር ነው። እብን አባስ የሚባለው መጥቶ በስተጀርባቸው ሲሰግድ መጀመሪያ ስለሆነው መጀመሪያ እንትን ስለሆነ ወደ በስተቀና በስተግራቸው ሆኖ ነው የቆመው እና ከኢማሙ በስተቀኝ መቆም ነው ያለብህ አንተ ማእሙም። ግን እብን አባስ እዛ ጊዜ ስለማያውቅ በስተግራቸው ቆመና እጃቸው ሰደው ነው በጆሮው እንደዚህ አድርገው ስበው ወደ እንትኑ ወደ ቀኝ ያመጡት። ይህም ትልቅ ስር ነው። አይሻም አንኳኳችና አንድ ቀን ሶስት እርምጃ ወደፊት ሄደው በሩን ከፈቱላት። ነዓም። ከዚህ የባሰ ደግሞ ከዚህ የበለጠ ደግሞ ልንገራችሁ። አንዲት ልጅ ነበረችና በሰላት ውስጥ የልጃቸው ልጅ ነች። መጣችና አቀፏት። አሁን ቆሞ ቁርአን ሲቀሩ ያቅፏታል። ወደ ስጁድ ሲወርዱ ያስቀምጧታል። እንደገና ይወስዱትና ሲቆሙ ያቅፏታል። ወደ ስጁድ ሲወርዱ ያስቀምጧታል። ይህ በጣም ብዙ ስር ነው፣ ግን ነቢያችን ያደርጉ ነበር እንትኑ ለህፃኖቹ ረሕማ ብለው። ያንቺ ደግሞ ይህን አይነት ምልክት ካልሰጠሽ በዚህ በጣትሽ አድርገሽ ሙምኪን ወደ እሳት ይገባል ወይም እንትን እየጮኸ ምናምን ይረብሽሻል። ካልበዛ ሰላቱ አያበጥልም፣ ግን መብዛት የለበትም። نعم mic free።
በተመለከተ ነው። ኡዱ ስናረግ ካልሲ ኡዱ አድርገን ማለት ነው። ካልሲ ከለበስን ለ24 ሰዓት ሳናወልቅ ዳበስ እያደረግን ኡዱ ማድረግ እንደምንችል ከዚህ በፊት ተምሬያለሁ ማለት ነው። እና አሁን ትንሽ ግራ የተጋባሁት እዚህ የምሰግድበት መስጊድ ማሻላ ፓኪስታኒዎች ናቸው እና ሐነፊ ናቸው። እና ምን ይልኛል፣ ግዴታ ይሄ ቆዳ በቆዳ የተሰራ ካልሲ መሆን አለበት፣ በጥጥ የተሰራው አይሆንም። በቆዳ የተሰራ አለ ኡስታዝ ካወቁት እሱን አድርገህ እሱ ላይ ነው ዳበስ የምታደርገው እንጂ በጥጥ የተሰራው ካልሲ ላይ አይሆንም። እሱን እንትን ብዬ ትንሽ ግራ ስለተጋባው ነው። ግን ከዚህ በፊት የተማርኩት በካልሲ ነው ሲያስተምሩ ነው የተረዳሁት። እና ይሄን ትንሽ ቢያብራሩልኝ ኡስታዝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ናም፣ እሱ የሚለው በቆዳ የተሰራው ኹፍ ይባላል። ኹፍ ማለት በቆዳ የተሰራው እግርህን ሁሉ ሸፍኖ እስከ ከቁርጭምጭሚት በላይ ጨብጦ የሚያስር ነው አይደለም? እሱ ኹፍ ይባላል። በቆዳ ግን የሱ ቦታ የሚይዘው ካልሲ አለ፣ ሹራብ አለ፣ ሁሉ ይሆናል። በጠቅላላ እግርህ ከቁርጭምጭሚት በላይ እስከዛ ድረስ ጭብጥ አድርጎ ከያዘ እንደ ካልስ ለምሳሌ በደንብ ነው የመስሕ የሚሆነው። ማንም ዓለም በዚህ ኺላፍ የሰጠ ነገር የለም። ሁለተኛ ነገር እንኳን ይህ ነገር እኔ ልንገር፣ እንኳን ይህ ካልሲ ለሱ ብሎ የተሰራ ነው። ሹራባችን፣ ካልሳችን፣ የእግራችን ለእግራችን ብሎ የተሰራና አንድ ጊዜ ከገባ አይወጣም ራስህ ካላስወጣኸው። እንኳን ይህ አንድ ሻሽ አምጥተህ ሻሽ ራስህ ሻሽ አምጥተህ እግርህ በደንብ አድርገህ እየጠቀለልክ እየጠቀለልክ ብትሸፍነው በዛ መስሕ ልታደርግ ትችላለህ። ያኔ አንተ ለምሳሌ እግርህ ምንም ነገር የለውም፣ ያኔ አልተሰበርክም፣ ቁስልም የለውም። በስ አትሸፈንከው በሻሽ አድርገህ ጠቅልለህ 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 ከሸፈንከው እንደ ካልሲ ነው የሚሆነው፣ እንደ ኹፍና እንደ ካልሲ ነው የሚሰራውና እዛ መስሕ ለማድረግ ይቻላል። ስለዚህ ሹራብ የምንለብሰው በሙሉ እንደ ኹፍ ነው። በዚህ አንድ ዓለም ኺላፍ ያደረገ የለም። አቡ ሐኒፋ የአቡ ሐኒፋ መዝሀብ ቢከተሉም አቡ ሐኒፋ ራሱ ኹፍ ነው የሚለው። በዛ ጊዜ ያኔ ኹፍ ይባል ነበር። ከዛ ቀጥሎ በጨርቅ ተሰራ፣ ከዛ ቀጥሎ በጥጥ ተሰራ፣ ከዛ ቀጥሎ በእንትን ይሰራል ይሆናል ሁሉ mic።
ሕቶ ብዛዕባ ናይ ሱና ናይ ዊትሪ እያ። ምናልባሽ ከይሰገድክያ እንተሓዲርካ እታ ሰላተል ዊትሪ እንታይ እያ? ወይ ከዓኒ ኣብ መስጊድ ኮንካ ክትሰግዳ ትደሊ እሞ ኣቐዲምካ ሱና እንተ ሰጊድካ ከመይ እያ እዚኣ? ሰላም ዓለይኩም።
ለማግስቱ ቀዳ ታወጣለህ ወይስ አታወጣም? ይሄ ነው መሰለኝ ጥያቄው። አዎ ቀዳ ይወጣል። እንትኑ ዊትር ተኝተህ ዊትር ካለፈብህ ጠዋት ያኔ በቀን በቀን ጊዜ ቀዳ ይዋጣል ታወጣለህ። ላኪን እንደ ዊትር አትሰግደውም። ለምሳሌ ዊትር ሶስት ረክዓ ከነበረ የምትሰግደው ቀዳ ስታወጣት በቀን ቀዳ ስታወጣት አራት ረክዓ አድርገህ ነው የምትሰግዳት። አራት ረክዓ ነው የምትሰግዳት። አንድ ረክዓ ነበር የምትሰግዳት በቀን ከሆነ ሁለት ረክዓ ነው የምትሰግዳት። አምስት ረክዓ ነበር የምትሰግደው ዊትር፣ አሁን ስድስት አድርገህ ነው የምትሰግደው። ምክንያቱም በቀን ሶስት አምስት ዊትር የሚባል የለም በቀን። ላኪን እሷ ሱና ሙአከዳ ስለሆነች ቀን ቢሆንም ቀዳ ልታወጣት ትችላለህ። ካላወጣሃትም ራሷ ሱና ስለሆነች ዊትሯ እስከዛ ድረስ ያኒ ወንጀል አይደለም። ኢንሻአላህ mic free። እሺ።
ሰላም አለይኩም ኡስታዝ። የኔ ጥያቄ ያው ጥያቄ ጠያቂ ስለሌለ ከሰላት ውጭ ነው። የ11 ዓመት ልጅ አለችኝ እና ልብስ አሁን ከጉልበቷ አለፍ ያለ ከሱሪ ጋር ማድረግ ትችላለች። ትንሽ ከሰው ጋር ስለተከራከርኩ ነው። ልብሱ ከጉልበቷ አልፏል። ወላኪን እግሯን ሁሉ ስላልሸፈነ ከሱሪ ጋር ማድረግ ትችላለች። ኢንሻአላህ። ሰላም አለይኩም። ተሰምቷል ጥያቄ? ልብሷ ከጉልበቷ አለፍ ይላል። ወላኪን ስላጠረ ትንሽ ከሱሪ ጋር ማድረግ ትችላለች ወይ? ኢንሻአላህ ገብቶት ይሆናል። ሰላም አለይኩም።
እሺ ኡማ አይደል ከጉልበቱ አለፍ ይላል ማለት ወደ ታች ወደ ላይ ነው አለፍ የሚለው። እሺ እኛ ተረድተነዋል። ወደ ታች አለፍ ይላል ማለት ነው። አለፍ ማለት እኮ ወደ ላይም ይሆናል እኮ። ስለዚህ በስ እኔ ቆንጆ ጥያቄ ነው፣ እውነቴ ነው። ብዙ ያጠቃልላል ይህ ጥያቄ። ወንድሞችና እህቶች ንዓም ልክ ነው። አቅመ አዳም ያልደረሰች ልጅ እንደ ትልቅዋ ሴት አውራዋ ሁሉ ሰውነቷ ሁሉ መሸፈን አለባት አይባልም። ምክንያቱም ለም የጅሪ ዐለይሃ አልቀለም ታውቃላችሁ። ለም የጅሪ ዐለይሃ አልቀለም ወንጀልና ጥሩ ስራና መጥፎ ስራ አይጻፍላትም አይጻፍባትም። ስለዚህ ወንጀል የላትም ልጅቷ። በዚህ አይነት እንግዲህ ሰላት እንደፈረደባት ወይም ዘካት እንደፈረደባት እንደፈረደብን እሷ ገና የእንትኑ የሂጃብ ጉዳይ አልደረሰባትም ማለት ነው። ወላኪን ይህ ብለን ዝም አንልም። ብዙ ዑለማዎቹ ምን አሉ? ያ አኺ አንዳንድ ልጆች አሉ፣ የ11 ልጆች ማንኛውም ወንድ ሲያያት ስሜቱ ይነሳል። ለምን? ሰውነቷ ቆንጆ ነው፣ ሙሉ ነው፣ ረዥም ነች። እንዲያውም የ30 ዓመት ልጅ እና የ11 ዓመት ልጅ ቁመታቸው አንድ ሊሆኑ ይችላሉ። ብዙ አሉ። ሁለተኛ ነገር ወፈር ያለች በጣም ሰውነቷ ሙሉ ሆኖ የምታስጓጓ ልጅ ነች። ይህች ልክ እንደ ትልቅ ሴት መሸፈን አለባት አሉ። ሁለተኛ ነገር አንዳንድ ልጆች አሉ ህፃኖች በጣም ቆንጆ ናቸው። ስታያቸው ያን ደስ ይላሉ፣ መሸፈን አለባት። ስለዚህ እንደ እንትን እንደ ሁኔታው ነው አሉ፣ እንደ ሁኔታው ነው። አይሻ የሚገርማችሁ ስትና አይሻ ያገባችው በ9 ዓመት ነው። እንኳን 11 ዓመት የ9 ዓመት አግብታ የ11 ዓመት ሲሆን ነቢያችን ገቧት። ገቧት ማለት ያኒ የስጋ ግንኙነት አደረጉ ከእሷ ጋር የ11 ዓመት። እንዲያውም አንዳንድ ዑለማዎቹ የ7 ዓመት ነው ያገባች አሉ። በ7 ዓመት እድሜዋ ግን ጀምሁር ዑለማ የ9 ዓመት ነው ያገባችው። አቅል የተጻፈው የ9 ዓመት ነው። ከዛ 11 ዓመት ሲሆን ደግሞ የስጋ ግንኙነት አደረጉ ማለት ነው። ስለዚህ አንዳንድ አሉ እኮ ወንድሞች ከኔ ጋር አትሆኑም። አንዳንድ ልጆች አሉ ገና የ8 ዓመት እያለች 30 ሴቶች ካሉ ወንዶቹ በሙሉ ፊታቸው ወደ እሷ ያደርጋሉ። ምክንያቱም very attractive ሰውነት አላት። ይህ መሸፈን አለባት፣ በጣም መሸፈን አለባት፣ وجوبا መሸፈን አለባት። ምክንያቱም የአይን ፊትና ስለሆነች እና በእድሜ አይካሄድም። በብሉቅ ብሉቅ ነው ያኒ አቅመ አዳም ደርሳለች አልደረሳችም የሚባል ነገር አይካሄድም። ይህ ነገር እሷ ወንዶቹ እስከምትስብ ድረስ አውራ ነች። ሁለተኛ ነገር ደግሞ ያኒ በጣም አደገኛ ነው ለሷ በዚህ አይነት ካደገች እና መሸፈን አለባት። እስከ እግሯ ረጅም ልብስ ማስለመድ አለብን። ለምን አጭር እናለብሳቸዋለን? እና እህቴ ኡሙ አደል እንደዚህ ከሆነ እንደ ልጅቷ ነው። የ11 ዓመት ልጆች አሉ ቀጫጭን እንደዚህ በቃ ማንም ሰው እንደዚህ በቃ ዘወር ብሎ የማያቸው አሉ። አንዳንዶቹ ግን ወላሂ ምርጥ የሆኑ ነገሮች አሉ። ደግሞ የሱ አንጻር ደግሞ ትላልቅ ሰዎች አሉ፣ ትላልቅ ሴቶች ይገርማቸዋል። ወላሂ አንዳንድ ሴቶች አሉ የ60 ዓመት ሴቶች ናቸው። ላኪን ሰውነቷ ምን እንደምትበላ አታውቅም። Very beautiful ነች። ሰውነቷ በጣም የሚስብ ነገር ነው። እንዲያውም እውነቴ ነው ከልጆቹ ከትናንሾቹ በጣም አተኩሮ የሚያዩዋት ሴት ነች። አለ እኮ የማያረጅ ሰውነት ያላቸው ሴቶች አሉ። እኔ አንድ ነገር ልንገራችሁ፣ በህንድ የተገኘ በህንድ እኔ ቁጭ ብዬ እያየሁ ነው። እዛ በህንድ አንዱ የ67 ዓመት ልጅ አይደለም አዋቂ ያኔ የ67 ዓመት አንድ ሰውየው ከኢማራት መጣ። ኢማራት ያኔ ታውቃላችሁ ከዱባይ። አሁን ከልጁ ጋር መጣ። ልጁ የ28 ዓመት ነው። አባቱ የ67 ዓመት ነው። ለምን መጡ? አንዲት ህንድ ሊያገባ ይፈልጋል ሰውየው ትልቁ ያኔ የ67 እና አንድ ቤት ገባና አመጡለት። ያመጡለት ምንድነው? አንዲት እድሜዋ 20 ዓመት ነው። እናትዋ ይዛችው መጣች። ከእናቷ ጋር መጣች። አሁን እናቷና ልጅቷ ቁጭ ብለው ሰውየው ይህች ነች አልዋትና እሺ እፈልጋታለሁ አለ። ለልጅቷ ማለት ነው 20 ዓመት ልጅቷ እሺ እፈልጋታለሁ አለና አቅድ ተደረገ፣ ተጻፈ፣ በቃ ገባት ማለት ነው። እዛ ከዛ መጅልስ ሳይነሱ የሱ ልጅ 28 ዓመት እናቷ እፈልጋለሁ አለ። አይገርማችሁም? የልጅቷ እናት እኔ እፈልጋታለሁ አለ። ምክንያቱም ከልጅቷ የምትመረጠው ማሻአላህ ሰውነቷ very beautiful ነው። ደሞ በቃ አይንህ የምታሳርፍ እንትን ነገር ነች። እናቷ እኮ ነች። እድሜዋ ምምክን 50 ዓመት ይሆናል። لكن ከልጅቷ የተመረጠ attractive የሆነ ሰውነት አላት። በቃ ይህን ካላገባሁ ሞታለሁ አለ ሰውየው። እና እንደዚህ ይገኛል። እና ህፃን ሆና መናቅ የለብንም ወይም ትልቅ ሴት ነች ተብሎ ደግሞ መናቅ የለብንም። እንደ ሁኔታዋና እንደ ጤናዋ ነው የሚሄደው አውራ የሚሆነው። نعم mic free።